ሰላም ጤና ይስጥልን የተከበራችሁ ውድ አሐዱ ቤተሰቦች፣ እንደምን ሰንብታችኋል? ይህ ባለ ላይ ፕሮሞሽን አገልግሎትና በአሐዱ ሬዲዮ ጋራ ትብብር እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁሉ ደህና ነው። ከዝግጅቱ ጋር እንደ ሁልጊዜ ለ2 ሰዓት ያለ ቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን አንድ ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበት በፍጥነት ምክንያት የሚደርሱ አደጋዎችን ለመቀነስ የተሽከርካሪ የፍጥነት መገደቢያ መሳሪያ አስፈላጊነቱ ላይ ያው ጥርጥር እንደሌለ ሁላችንም የምናምንበት ነው የሚሆነው። የፍጥነት መገደቢያ መሳሪያ ስታንዳርድ በሀገራችን ወጥቷልና ስታንዳርዱ ምንድን ነው የሚለው፣ በቅርቡ ውስጥ መመሪያ እየተዘጋጀ ያለበት ሁኔታዎች አሉና መመሪያውስ ምንድን ነው የሚለውና ሌሎችም ተያያዥነት ያላቸውን ሀሳቦች አንስተን ለመወያየት ሶስት እንግዶችን ጋብዘናል። እንግዶቼ አቶ ሙሉጌታ ሙጬ በኢትዮጵያ ደረጃዎች ኢንስቲትዩት የኤሌክትሮ ሜካኒክ ደረጃ ዝግጅት ማናጀር ናቸው፣ project manager ናቸው። አቶ በአምላኩ አለማየሁ በፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ከፍተኛ ባለሙያ፣ አቶ ዳኛቸው ነመረው የቴክኖሎጂ ባለሙያ ናቸው። ከእነዚህ እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ትቆያለች። ባለፈው ያው የተነሱ ሀሳቦች ላይ በአንድ ዓመት ጊዜ ውስጥ በመዲናችን አዲስ አበባ ከ2.5 ሚሊዮን በላይ ደንብ ተላላፊዎች መቀጣታቸውን ለመነሻ ያህል እንድናነሳ ነው። 73,000 የሚጠጉ አሽከርካሪዎች ከአንድ በላይ በሆነ ሁኔታ በፍጥነት ምክንያት እንደተቀጡ ከአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት አገልግሎትና እንዲሁም ከአዲስ አበባ ከተማ አስተዳደር ፖሊስ ትራፊክ መምሪያ ቁጥጥር ዲቪዥን ኃላፊ የሆኑት ኢንስፔክተር ሰለሞን አዳነ የተነሳበት ሁኔታዎች አሉ። ትራፊክ ማኔጅመንቱ speed ን ለመቀነስ 84 ቦታዎች ላይ hump ኦችን ሰርቶ ብዙ ጥረቶች የተደረጉበትና ብዙ የግንዛቤ ስራዎችም ተሰርተው የነበረበት ዓመት እንደነበረ ነግረውናል። ግን አደጋው ጨምሮ እንደነበረና ከ7% በላይ መጨመሩን የሚያሳዩ ሪፖርቶቻቸውን ጭምር ይዘው መጥተው ከኛ ጋር ሲወያዩ የነበረበት ሁኔታዎች እንደነበሩ ማስታወስ ይቻላል። ለዛሬም አገራችን በፍጥነት ምክንያት የሚደርሱ አደጋዎችን ከመቀነስ አንጻር የራሷን የተለያዩ አማራጮች እየወሰደች ነው ያለችው። ከዛም ስር የተሽከርካሪ ፍጥነት መገደቢያ መሳሪያ በተለያዩ ወቅቶች ያው ሙከራዎች ተደርገው ነበር። ግን በነበሩ ሙከራዎች የተፈለገውን ያህል ውጤት መጥቷል አልመጣም የሚሉ ብዙ የሚያነጋግሩ ነገሮች እንዳሉ ይሰማኛል። እና ይህንን መመሪያ ከወጣ በኋላ እየተሰራበት ካለ በኋላ በሁለት በተለያዩ ሚኒስትር ዴታዎች፣ በትራንስፖርትና ሎጂስቲክስ ሚኒስቴር ማለት ነው፣ በተለያዩ ወቅቶች ላይ በተጻፉ ደብዳቤዎች speed limiter ላልተወሰነ ጊዜ ይቁም ተብሎ የነበረበት ሁኔታዎች አሉ። ምንድን ነው፣ ለምን ይቁም ምናምን ተባለ የሚባሉ ነገሮችን ያው ዛሬ አናነሳም። ግን ከቆመ በኋላ ግን እንደ አዲስ ስታንዳርዱ የታየበት ሁኔታዎች፣ ያው ስታንዳርድ በየ5 ዓመቱ ነው የሚወጣው፣ ወይ የሆነ ጠያቂ አካል ካለ ስታንዳርድ እንደ አዲስ የሚከለስበት ሁኔታዎች እንዳሉ ይታወቃል። መመሪያውም ደግሞ ተሻሽለዋል የሚሉ ነገሮችም ተሰምተዋል። እና ስታንዳርዱ ላይ ትላንትና ስታንዳርዱ ምንድን ነበር የሚለው፣ ዛሬ ደግሞ ምን የተለዩ ነገሮችን ይዞ መጥተዋል የሚለውን ነገር እናያለን። መመሪያውንም ያው ከዚህ በፊት የነበረው መመሪያ 2011 የወጣው መመሪያ እናውቀዋለን። የአዲሱ መመሪያ ደግሞ ምን ምን ነገሮችን አካቶ ይዞ መጣ? እነዚህ ሁለት የአሰራር ስርዓቶች በተለያዩ ተቋማት የተሰሩት የአሰራር ስርዓቶች አደጋውን ከመቀነስ አንጻር ምን ሚና ያለው ነገር ይዘው መጡ? የየትስ ሀገር ተሞክሮ ነው የሚሉ ነገሮች ካሉ እነሱንም እናነሳለን። ከኢትዮጵያ ደረጃዎች ኢንስቲትዩት አቶ ሙሉጌታ ሙጬ፣ ስታንዳርዱ ከዚህ በፊት በሚወጣበት ሰዓት ያው እርስዎ አስተባባሪም እንደነበሩ አውቃለሁ። የአሁኑም ላይ የእርስዎ አሻራ እንዳለበት አውቃለሁ። የትላንትናው ስታንዳርድ ምንድን ነበር የሚለው፣ የዛሬ ስታንዳርድ ምን ምን ነገሮችን አካቶ መጥቷል የሚሉትን ሀሳብ ለመነሻ እናንሳ።
አመሰግናለሁ። የኢትዮጵያ ደረጃዎች ኢንስቲትዩት በተለያዩ ወቅት የ road safety ን ለማረጋገጥ ከሚሰሩ ድርጅቶች ጋር በጋራ እየሰራ ያለበት ሁኔታ ነው ያለው። ይህንም ለአብነት ያክል የመኪና ስታንዳርዶች ተዘጋጅተዋል። የመኪና inspection center ኦች ተዘጋጅተዋል። የፈቃድ ማውጫ ተቋማቶችን የእነሱን ስታንዳርድ ተዘጋጅተዋል።
ፍቃድ ማውጫ ማለት መንጃ ፈቃድ ማስተማር።
የመንጃ ፈቃድ ማውጫ ስታንዳርድ ተዘጋጅቷል። ከዚህም በተጨማሪ እንግዲህ በዋናነት ዛሬ እንደ አጀንዳ አድርገን የመጣንበት የዚህ የፍጥነት መገደቢያ መሳሪያ ቴክኖሎጂ ስታንዳርድ በ2019 ዓ.ም. በግል ባለሀብቱ ተነሳሽነት በእነሱ ተነሳሽነት ስታንዳርድ የሚያሟላ performance ኡም safety ውም የተረጋገጠለት product ይዘን ወደ ገበያ መግባት እንፈልጋለን በሚል ደረጃ ይዘጋጅልን በሚል ጥያቄ ተጠይቆ ስታንዳርዱ የተዘጋጀበት ሁኔታ ነበር።
ጠያቂነት በፕሮጀክት በ2019።
በ2019 ዓ.ም። ከዛ በኋላ ግን የትራንስፖርትና ሎጂስቲክስ ሚኒስቴር ጉዳዩም በዋናነት ካለው ከነባራዊ ችግር ተነስቶ ፍጥነት ይገላል፣ ፍጥነት ያወድማል። ስለዚህ ፍጥነትን መገደብ የግድ ነው ከሚልና የሰዎችን ደህንነት ለመጠበቅ ሲባል ይሄ ቴክኖሎጂ አጋዥ መሆኑን ሲያረጋግጥ የትራንስፖርትና ሎጂስቲክ interest ም ነበረበትና እነሱም ወደዚህ standard development ስራ ላይ የገቡበት ሁኔታ ነው ያለው። በዚህ ሁኔታ የ2019 ዓ.ም. ተዘጋጅቶ የነበረው ደረጃ ይሄ speed limiter ከ GPS ጋር integrated መሆን አለበት የሚል ነበር። Integration እንግዲህ በሁለት አይነት መንገድ ነው። አንደኛ separately GPS ኡ እና speed limiter ኡ separately መጥቶ integrate አድርጎ እንዲሰሩ ማድረግ የሚቻልበት ሁኔታ ነበረ። ሁለተኛው አማራጭ ደግሞ speed limiter ኡ ውስጥ GPS ኧ built-in ሆና ተሰርታ አንድ ላይ እንዲመጡ ማድረግ፣ እሱም integrated ነው፣ ግን built-in የሆነ system አለ። ስለዚህ የመጀመሪያው ስታንዳርድ ይዞት የነበረው integrated የሚለውን generic የሆነ ነገር ነበር ይዞ የነበረው። ይሄ
Fuel sensor፣ GPS እና speed limiter ማለት ነው።
ስለዚህ ይሄ speed limiter integrated መሆን የለበትም፣ ምክንያቱም ለ abuse ይደረጋል።
Integrated ከሆነ።
Integrated ኡ ለብቻ የሚመጣ ከሆነ ብዙ ብዙ side effect ኦች አሉት የሚል የትራንስፖርት ሚኒስቴር ከነሱ የመጣ initiative ነበርና built-in ይሁን በሚል ተካቶ አብሮ ተሰርቶ የነበረበት ሁኔታ ነው ያለው። ይሄ ደግሞ የተስተካከለው 2021 ላይ revise አድርገነው ነው። Integrated የነበረውን built-in፣ integrated or built-in ብለን አስቀምጠናል። ሁለቱንም
አንድ ላይ ወይ ለየብቻ?
አሁን በሁለቱም option ሰጠን ማለት ነው። Speed limiter ሯ integrated ሆኖ መስራት ይቻላል፣ built-in ከመጣ ይቻላል ማለት ነው። ስለዚህ በዛ መንገድ revise ተደርጎ የተሰራበት ሁኔታ ነው ያለው። ይህ ትልቁ ዋናው እኛ አሁን እንደ ኢትዮጵያ ስታንዳርድ ኢንስቲትዩት የምንፈልገው በዋናነት አሁን የመመሪያ ምናምን issue አይደለም፣ የኛ ስታንዳርድ ነው። ስታንዳርድ ደግሞ ለ product ነው የምናወጣው እኛ። ያቺ product የ speed limiter product አገር ውስጥም ትመረት ከሀገሩ ውጭም ይምጣ ወደ ኢትዮጵያ ሲመጣ ምን performance ሊኖራት ይገባል፣ የምን safety ማሟላት አለባት፣ የሚፈለገውን ስራ መስራት ትችላለች አትችል የሚለውን ያንን quality እንዲያሟላ ነው የሚፈለገው እና ምን ምን requirement ኦችን መያዝ አለባት የሚለውን requirement ተዘጋጅቷል። For example አሁን ከዚህ እንትን አሁን ለምሳሌ በ regulatory body speed set ይደረጋል፣ maximum speed። ያ maximum speed set የሚደረገውን ያችን የማድረግ አቅም ሊኖራት ይገባል ነው። 80 ስራው 90 ሊያነብና ወይም ወደ 100 መሄድ የለበትም ወይም ወደ 70 ላይ ቆልፎ ሊይዝብህ አይገባም። 80 ከሆነ within some tolerance 5 መሰለኝ የሰጠ ነው፣ 5% ነው እና within that tolerance ምን ማድረግ አለበት? ያችን የማድረግ አቅም ሊኖረው ይገባል የሚል እንትን አለ። ይሄ የ performance issue ነው። ሁለተኛው fail safe የሚባል አለ። Fail safe የሚባለው ምንድን ነው? አሁን አንድ ያቺ GPS ከተገጠመች በኋላ in case power disconnected ቢሆን ተመልሶ power ሲመጣ መልሳ መስራት መቻል አለባት እና fail safe መሆን አለባት የሚል እንትን አለ። ይሄ
ለምሳሌ GPS ኡ የማያነብ ቦታ ላይ፣ geofence ኡ ተለቅሞ ያልገባ ቦታ ላይ ከሆነ disconnect ይሆናል አይደለ? ወይም የኢንተርኔት access የማይገኝበት ቦታ ላይ ከሆነ ባለንብረቱም ያው ቴክኖሎጂ መቼም ሲገጠም እጃችን ላይ ይኖራል እንትን የሚለው።
አሁን For example አሁን ይሄ የተባለበት ምክንያት ምንድን ነው? መኪናው የራሱ power አለው። በ6 ቮልት ሊሰራ ይችላል፣ በ12 ቮልት ይችላል፣ በ24 ቮልት ሊሰራ ይችላል። GPS ኡ input power ኡ ማለት ነው፣ input voltage ኡ። ስለዚህ ያ input voltage disconnected ቢሆን in case ያቺ ከጥቅም ውጭ ነው ለተወሰነ ጊዜ power እስካላገኘች ድረስ። ግን ያ power መልሰህ connect በምታደርግበት ሰዓት normal
የነበረውን መረጃ ሪፖርቱን ደግሞ ሊሰጥ የሚችልበት ሁኔታዎች እንደ backup ነገር እንዲኖረው ማለት ነው።
ይኖረዋል ማለት ነው። በዛ መንገድ ሊሰራ ይገባል። አንዴ disconnected ስለሆነ እንደገና ሌላ technician ገይዳ ምናምናምን እንዲል አይደለም፣ መልሶ ወደ normal
ከቆመበት ያለውን ሪፖርት ይዞ ይመጣል።
ይሄም ራሱ አንዱ የ performance ነው። ሁለተኛው set speed ኡን abuse እንዳይደረግ የመግጠሚያ እንትን ላይ ይሄ የ speed limiter እንትን ሳይሆን የገጣሚዎች ላይ ያወጣናቸው እንትኖች አሉ። ለምሳሌ
የገጣሚውንም ስታንዳርድ እናንተ ናችሁ ያወጣችሁት?
ሲገጠም ገጣሚው Mister X እንደዚህ እንደዚህ አይነት ቁመና ይኑረው ምናምን ሳይሆን ያችን እንትን ከተገጠመች በኋላ ሲገጥማት set speed set ተደርጓል። አንድ በ regulatory body ው ያቺ abuse እንዳትደረግ ለምሳሌ connection part አላት። እዚህ properly sealed መሆን አለበት። Unauthorized የሆነ አካል መጥቶ ያችን reset እንዳያደርጋት ወይም ሌላ speed set እንዳያደርጋት፣ በቀላሉ abuse እንዳይደረግ።
በቀላሉ abuse እንዳይደረግ ማለት ነው።
ሌላው ከቴሌኮሙኒኬሽን infrastructure ጋር ሊናበብ የሚችል መሆን አለበት ብለናል። አሁን የቴሌኮሙኒኬሽን system infrastructure ኡ አለ የለም፣ እሱ ሌላ ጥያቄ ነው። ግን የቴሌኮሙኒኬሽን infrastructure ግን ቢዘረጋ ከዛ ከሚዘረጋው structure ጋር infrastructure ጋር መናበብ የሚችል መሆን አለበት የሚል ብለናል። ሌላው በተጨማሪ ምንድን ነው የ geofence አሰራር አሁን ያልነው ማለት ነው። የ geofence አሰራር system በቴሌኮሙኒኬሽን ከትራንስፖርት ሚኒስቴርና ከመንገድ ደህንነትና ፈንድ ጋር የተገናኘ አሁን የተጀመሩ ስራዎች አሉ ቴሌኮሙኒኬሽን ጋር። እሱ system ወደ ስራ ቢገባ በ geofence ለምሳሌ አንድ የ area ላይ በ60 ኪሎ ሜትር per hour ነው መጓዝ ያለበት፣ በአንደኛው ላይ በ40፣ አንደኛው በ10፣ አንደኛው በ20 ምናምን ተብሎ የጂኦግራፊው እንትን ሊባል speed ሊከለል ይችላል። በዛ በተከለለበት area ላይ አብራ vary ማድረግ የምትችል፣ ያንን support ማድረግ የሚችል ቁመና ሊኖራት ይገባል ይች እንትን የሚል እንትን አለ። ሌላው እንግዲህ እቺ speed limiter data process ታደርጋለች። Data process በሚደረግበት ሰዓት ምን መደረግ አለበት ማለት ነው? አሁን ያቺ speed limiter ማንም external inspect ሊያደርግ የፈለገ አካል፣ የ regulatory body part የሆነ ሰው data መውሰድ ቢፈልግ external printer ን support ማድረግ አለባት እና data print out
ለተቆጣጣሪ አካል data በቀላሉ መውሰድ የሚያስችል።
ፕሪንተርን ይዤ ሄጄ እሱ መኪና እየነዳ ነው፣ አስቆሜ
አመታዊ ሪፖርቱንም ሌሎችንም ነገር መስራቱን
በትክክል data process ያደርግ አያደርግም ወይም data የምፈልገውን ከእሱ መውሰድ ይችላሉ በፕሪንተር ማለት ነው። ያንን የማድረግ አቅም እንዲኖራት የተቀመጠበት ሁኔታ ነው ያለው። Plus ለምሳሌ inspect ለሚያደርግ አካል ደግሞ properly function ያደርጋል አያደርግም። አሁን ያ ለምሳሌ ከተገጠመ በኋላ ብዙ ሰዎች abuse ያደርጉታል። ይህን speed limiter በ rumor ደረጃ የሚሰማ ነበር። ከተገጠመ በኋላ አስገጥመው ፈቃድ ካገኙና ምናምን ካሳዩ በኋላ ያንን አስነቅለው ይሄዳሉ ምናምን ይባል ነገር አለ። ወይም የሆነ somewhere disconnect ያደርጓታል እና እሱን ከጥቅም ውጭ bypass ያደርጉትና መኪናው ብቻ እንዲንቀሳቀስ ይደረጋል። ያን ያደርጋል፣ properly function ያደርጋል። Functionality ውን verify የሚያደርግ መሳሪያ ላይ እሱን ለማድረግ የሚያስችል መሳሪያ ቢመጣ ያንን support ማድረግ መቻል አለበት የሚል እነኚህ ነገሮች ተነስተዋል። Plus እንግዲህ የተለያዩ measurable የሆኑ requirement ኦችንም አስቀምጠናል። እንግዲህ ስታንዳርድ ሲዘጋጅ general requirement አለ፣ specific requirement ኦች አሉ እና ከነኛ አንጻር እንግዲህ performance ሊያረጋግጥ የሚችል፣ safety ውን ሊያረጋግጥ የሚችል፣ even ራሱ የእቃውና የመኪናውንም safety ጭምር ሊያመጣ የሚችል፣ ምክንያቱም መኪናው ላይ እነኚህ speed limiter ኦች በሚገጠሙበት ሰዓት ምን መሆን የለበትም፣ መኪናው ላይ የ brake system ኡ ላይ ምንም አይነት እንትን ሊያመጣ የሚችል መሆን የለበትም። Engine ኑ ላይ ምንም ነገር ሊያመጣ
ገጣሚው አካል ያለበት የህግ ተጠያቂነትም አብሮ ይኖራል ማለት ነው። ብቁ ያልሆኑ ባለሙያዎች ገጥመው ችግር እንዳይፈጥሩ ማለት ነው።
አዎ፣ ኢንስፔክተሮች ወይ የትራፊክ ፖሊስ ሊሆን ይችላል ወይም ሌላ አካል ሊሆን ይችላል። Any somewhere ሄዳ እየነዳ ያለ አንድን ሰው አስቁመው ያንን check የማድረግ፣ በመሳሪያ መመርመርና የማረጋገጥ መብት ስላላቸው ያንን ግን support ሊያደርግ የሚችል ቴክኖሎጂ መሆን አለበት የሚል አስቀምጠናል።
መልካም። ያ ሁለቱም ስታንዳርድ
ከሆነ አሁን እነኚህ የኢትዮጵያ ስታንዳርድ ኢንስቲትዩት እነኚህ ደረጃዎች ለተወሰነ እስከ 2021 እና 2019 ላይ፣ 2019 ተሰርቶ 2021 ላይ revise የተደረገው ደረጃ በፈቃደኝነት ላይ የተመሰረተ ደረጃ ነበር።
Voluntary ነው።
Voluntary standard።
አሁን አስገዳጅ ሆኗል።
አሁን በ2025 ላይ ግን በፈረንጆች ወይም በእኛ በ2016 መጨረሻ አካባቢ ምንድነው የተደረገው? አስገዳጅ ተደርገዋል። እነኚህ አስገዳጅ ሆነ ሲባል ግን መኪና ያለው ሰው በሙሉ መግጠም አለበት የሚል አይደለም። የእኛ አስገዳጅ ደረጃ የምንለው ይቺ ምርት ስትመረት እዚህ ጋር የተቀመጠውን በአስገዳጅነት የተለዩትን requirement ኦች
ሁሉንም አሟልቶ ወደ መንገድ ወደ ገበያ መግባት አለበት።
አሟልቶ ወደ ገበያ መግባት አለበት የሚል አቋም ይዘን declare አድርገናል። Officially አስገዳጅ ተደርጎ በ2025 ዓ.ም. አስገዳጅ የተደረገበት ሁኔታ ነው ያለው።
መልካም፣ ጥሩ ሀሳብ ነው። አቶ ሙሉጌታ ሙጬ የኢትዮጵያ ደረጃዎች ኢንስቲትዩት ባልደረባ ያነሱት። ከዚህ አስገዳጅ ከመሆኑ ውጪ በሁለቱም በ2019ም በ2021ም አሁን ደግሞ በ2025ም የተከለሰው ስታንዳርድ ላይ የእርሱ አሻራ እንዳለበት አውቃለሁና ምንድን ነው እስኪ ከዛኛው ከዚህ ከአስገዳጅ ውጪ ከመጀመሪያ ከነበረው ስታንዳርድ እንዲከለስ ምክንያት የሆነበትና ወይም ደግሞ በአዲሱ ስታንዳርድ ላይ የተለየ ነገር የተካተተ ነገር ካለ ቢነግሩን ጥሩ ነው።
በፊት የነበረው ቅድም መጀመሪያም ላይ ለመናገር ሞክሬያለሁ። 2019 ላይ ስናዘጋጅ speed limiter integrated with GPS ነው። Integrated ስንል GPS ለብቻ speed limiter ኡ ለብቻ መጥቶ ቴክኒሻኑ ያንን installer ኡ ምን ያደርጋል? GPS ኧንም speed limiter ሯንም በሆነ kind of እንትን connector በ wire ም ሊሆን ይችላል፣ በተለያየ መንገድ connect አድርጎ ሁለቱ ተናበው እንዲሰሩ አድርጎ የሚያሰራበት ሁኔታ ነበር። ነገር ግን ካለው የቴክኖሎጂ ዘመናዊነት አንጻር እንደገና ደግሞ ይሄ ምንድን ነው abuse እንዳይደረግ ቴክኖሎጂው ከመታሰብ አንጻር ምን ተደርጓል? Built-in ሆኖ ይግባ። Speed limiter ሯም GPS ም ለብቻ ተገንጥሎ የሚታዩ እቃዎች ሳይሆኑ ሁለቱም አንድ ላይ እዛው GPS ያላት speed limiter ውስጡ አላት እና built-in ይባላል። እሱ ይሁን በሚል ብዙ ፍጭትና ብዙ ክርክር ነበረበት በ technical team ኡ ላይ። Technical team ኡ መጨረሻ ግን 2021 ላይ በነበረው ውይይት ላይ integrated ም properly እስከሰራ ድረስ ሲቀጥል built-in ም መቀጠል አለበት። በ built-in ሊሰራልኝ ይገባል የሚል አካል ካለ built-in ኑን ማስገጠም ይችላል። አይ integrated ይሁንልኝ GPS ለብቻ እመጣለሁ ከሆነ አካል speed limiter ኡን ከሆነ አካል አምጥቼም ማግጠም እችላለሁ የሚልም ወይ ደግሞ ያ ገጣሚ አካል speed limiter ለብቻ አለኝ GPS ለብቻ አለኝ ካለም ሁለቱንም አምጥቼ መግጠም እችላለሁ ካለ ሁለቱንም።
ስለዚህ አስገዳጅ የሆነው GPS እና speed limiter ኡ በጣምራ ነው።
አሁን እንግዲህ የደረጃው እንትን አሁን ይሄ ነው። በፊት built-in የሚል አልገባም።
አሁን አስገዳጅ ሲሆን GPS እና speed limiter ኡ በጣምራ አንድ ላይ አንድ ሆኖ ነው።
አዎ።
እሱ 2021 ላይ revise የተደረገው ማለት ነው።
አስገዳጅ የተደረገው ግን የ2025ቱ ደረጃው በሙሉ ፈቃደኝነት የተመሰረተ ነበር የ21ዱ። አሁን ግን ማንም ሰው speed limiter ሲያስገባ ማንም የሚፈትሸው አካል አልነበረም በፊት ማለት ነው። ምክንያቱም voluntary ነው። Voluntary ደግሞ ማንም ሰው ከየትም ከቻይና የሚያምጣ ከጀርመንም ከአሜሪካ የሚያምጣ ከየትም ይዞት መግባት የሚችልበት ሁኔታ ነበር። አሁን ግን የኢትዮጵያን ምድር ለመርገጥ እዚህ ጋር የተቀመጠችዋን requirement ተፈትሾ አሟልቶ certified ሆኖ መግባት አለበት።
በማን ይፈተሸው?
እሱንም የፈታሽ አካል regulatory ማን ነው? ይሄ testing laboratory ይሟላል አይሟላም፣ እንዴት ነው regulate
የሚደረገው? ሌላ ብዙ የሚያነጋግር ነገር ነው። እሺ ያው ያለንበት ሁኔታንም እናውቃለን። ጥሩ ነው። እሺ ሌላ የሚጨምሩልን ነገር አለ?
ይሄ ነው እንግዲህ አሁን
እስኪ መነሻ ይሆነን የያዙት። አቶ በአምላኩ ወደ እርሶ ልምጣና ያው ስታንዳርዱ ላይ ብዙ ነገሮች የተቀመጡ ነገሮች ከ2019 እንዲሁ 21ም 25ም ላይ በየጊዜው የተለያዩ ማሻሻያ ነገሮችም ተሟልተው ከዛ ሲያልፍ ደግሞ ያው አስገዳጅ እንዲሆን የተደረገበት ሁኔታዎች አሉ። አሁን እኔ ብዙ ያሉት ነገር ተመችቶኛል አቶ ሙሉጌታ፣ ግን እንዴት እንፈትሸዋለን፣ የት ይፈተሻል የሚባሉ ነገሮች አዎ ሌላ ብዙ የሚያነጋግሩ ነገሮች ይኖራሉ።
የምናወራበት ነገር ይኖራል።
ብዙ ጊዜ እኛ ሀገር ከውጭ ተመርተው የሚመጡ ምርቶች ሲኖሩ የአምራች ኢንዱስትሪን ሰርተፍኬት ብቻ በመያዝ ስታንዳርዱ የተቀመጠ አለ። አምራች ኢንዱስትሪ ደግሞ ይሄ ነገሮችን አሟልተዋል ተብሎ ሲመጣ በዛ የሚገባበት ሁኔታዎች እንዳሉ ይሰማኛል። ከትላንቱ ስታንዳርድ የዛሬው ስታንዳርድ ያው የተለዩ የራሱ ነገሮች እንዳሉት ነግረውናል። እስኪ ወደ መመሪያው እንምጣ። አቶ ማምላኩ፣ መመሪያው አዲሱ መመሪያ ግብዓት እየሰበሰባችሁበት ነው። ከዚህ በፊት የነበረው መመሪያ ምን አይነት ክፍተቶች ስለነበሩ ነው መመሪያው እንደ አዲስ እንዲሻሻል የተፈለገበት የሚሉትና አዳዲስ የተጨመሩ ነገሮችም ካሉ አሁንም በቀጣይ ክፍት እንደሆነ መመሪያውና ተጨማሪ ሀሳቦች ተካተውበት በቅርቡ ሊጸድቁ እንደሚችሉ ነው እኔ ያለኝ መረጃና ምንድን ነው እስኪ መመሪያው ላይ ምን ምን ነገሮች እንዲኖሩ የሚፈለገው እንደ ተቋምም እንደ ፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ምንድን ነው የታሰበው? ያው የአደጋው ጉዳይ በጣም አሳሳቢ ነው። ይህ ተቋም አደጋውን ለመቀነስ በርካታ ስራዎች እንደሚሰራ ይታወቃል። የዚህ የ speed limiter ጉዳይ ደግሞ እንደ ሀገር ያለውን አስፈላጊነት አምኖ ባለቤትም ሆኖ ይህን ነገር ለመመሪያው ግብዓት የሚሆኑ ነገሮች መውሰዱን ያው እኛም ምስጋናችን ከፍ ያለ ነው። ብዙ ጊዜ የተቋሙ ዋና ዳይሬክተርንም አቶ ጀማል አባሶንም ስናገኛቸው በዚህ በመንገድ ደህንነት ጉዳይ ላይ ያላቸውን ቁጭት እናውቃለን።
በርካታም ስራ እየሰሩ እንደሆነ እናያለን። ያው አንዳንዴ ወደ ሚዲያ መጥተው ብዙ ማስረዳት የማይፈልጉ ባለሙያዎች በስፋት ስላሉበት ተቋሙ ላይ የተቋሙንም ሀሳብ ብዙ ለህብረተሰቡ ማድረስ ያልቻለበት ሁኔታዎች እንዳሉ እናውቃለን። ግን ተቋሙ እየሰራ ያለውን ስራ በዚሁ እውቅናም ለመስጠትም እንፈልጋለን። ምንድን ነው ግን ይሄ መመሪያ ላይ ምን ምን ነገሮች ተካተው አደጋውን ሊቀንስ የሚችልበትና አሁን ቅድም የተነሱ ነገሮች አሉ። Data በቀላሉ እንዳይወሰድ አሁን ከዚህ በፊት የቁጥጥር ማዕከል ነበር ትራንስፖርትና የቀድሞ ትራንስፖርት ባለስልጣን የሚባል ተቋም ላይ የነበረው ማለት ነው። አሁን በህይወት የለም ተቋሙ። የቁጥጥር ማዕከል ነበር ተቋሙ ላይ። ከዛም ፈርሶ የት እንዳለም አይታወቅም። የአዲስ አበባ ትራፊክ ማኔጅመንትም የተወሰኑ የጀመራቸው ለምሳሌ ሞተር ላይ የተጀመሩ ነገሮች ነበሩ። እንዳይነቀሉ ሲነቀልም ተሽከርካሪው የት እየተጓዘ እንደሆነ እንዴት እየሆነ ምናምን የሚታወቁበት ሁኔታዎች ነበሩ። ግን በስፋት ግን የነበረው ነገር ምንድን ነው? ተሽከርካሪው ላይ ሳይገጠም ተገጥሟል ተብሎ ወደ ሀገር ውስጥ የገባበት ቴክኒክ ምርመራ ተቋም አካባቢ ላይም እንደዚህ የነበሩ ደስ የማይሉ ነገሮች እንደነበሩ ሁላችንም እናውቀዋለን። የታሪኩን ባለቤት ከመሆናችን ጋር በተያያዘ ማለት ነው። ዛሬ ግን ይህንን ችግር ለመፍታት ራሱ የቁጥጥር ማዕከሉንም በማደራጀት ሌላም ሌላም ነገሮችን ከማስተካከል አንጻር አሁን የኢትዮጵያ ደረጃዎችን የሄደበት ርቀት አለ። መመሪያውንስ በተሻለ ሁኔታ አድርጎ ተግባር የማስደረግ ብዙ ጊዜ አንዳንዴ ሀሳብ እኛ ሀገር ይነሳል። መመሪያ ሲወጣ፣ ደንብ ሲወጣ፣ አሰራር ሲወጣ ብዙ ጭቅጭቆች አሉ። በኋላ ተግባራዊ የሚደረግበት ሰዓት ላይ እኛ አልተወያየንም። አሁን ቅድም ሲነሳ ባለፈው በነበረው 2019 እና 2021 ላይ በነበረው በወጣው ስታንዳርድ ላይ ራሱ የነበሩ ነገሮች ኦሮሚያ GPS ብቻ ነው የሚያስፈልገኝ፣ speed limiter አያስፈልገኝም ተብሎ ኦሮሚያ አካባቢ ላይ GPS ብቻ ነበር የሚገጠመው በወቅቱ አስታውሳለሁ። አዲስ አበባና ድሬዳዋ ላይ ብቻ ነበር speed limiter ትንሽ እንቅስቃሴዎች የነበሩትና አሁን ግን የሚወጣው መመሪያ የወጣውም ስታንዳርድ አገር አቀፍ እንደሚሆን ወይም እንዲሆን ከማስቻል አንጻር የተሻሉና ሳይንስ ተኮር በሆነ ሁኔታ የወጡ ወቅቱን የሚያገናዘበ መመሪያና ስታንዳርድ መሆን ከቻለ ለምናስባት ሀገር በዚህ በአመት ከ5,000 ሰው በላይ በሚሞቱበት ሀገር ላይ አንድ መፍትሄ እናመጣለን። በዚህ ባሉ በጥቂት ተሽከርካሪዎች የሁሉ ሞት፣ የሁሉ የአካል ጉዳት፣ የሁሉ የንብረት መውደምን እያየን ያለ ነው እና አንድ መፍትሄ ይሰጠናል ብለን ስለምናስብ መመሪያው ላይ አዳዲስ የተካተቱ ነገሮች ካሉ ምንድን ናቸው የሚለውን እንስማ። አቶ አምላኩ።
አመሰግናለሁ። እንግዲህ ቅድም አቶ ሙሉጌታ በኩል የተገለጸው አለ ስታንዳርዱን በተመለከተ። የተቋማችን የመጀመሪያ interest ምንድን ነው? የትራፊክ አደጋን መቀነስ ነው። የትራፊክ አደጋን እንቀንስ ስንል ደግሞ ዋነኛ አደጋ እየደረሰባቸው ያለውን በተለይም ደግሞ mass casualty ን ማስቀረት ነው or መቀነስ ነው። ይሄን ለማድረግ ደግሞ እነዚህ ብዙ ሕዝብ ጭነው የሚንቀሳቀሱ፣ ብዙ ንብረት እቃ ጭነው የሚንቀሳቀሱ ተሽከርካሪዎችን ፍጥነታቸውን manage በማድረግ የትራፊክ አደጋን መቀነስ አለብን ከሚል መነሻ ነው። ይህን ለማድረግ እንግዲህ ይሄ መመሪያ የሚነሳው ከደንብ ቁጥር 557 2016 ነው። የትራፊክ አደጋን ለመቆጣጠር የወጣ ደንብ ነው። ይሄ ደንብ በጣም የተሻለ ደንብ ነው ተብሎ ጸድቆ በዚህ ዓመት ሙሉ በሙሉ ወደ ስራ የገባ ደንብ ነው። ስለዚህ ይሄን ደንብ ሙሉ በሙሉ ስራ ብናውል የትራፊክ አደጋን በብዙ መልኩ መቀነስ እንችላለን ተብሎ ይታሰባል። ይህን ሙሉ በሙሉ መሬት ላይ ለማውረድ ደግሞ እነዚህ መመሪያዎች ያስፈልጋሉ። ደንብን መሬት የምታስነካው በመመሪያ ነው። ስለዚህ ይህን አስፈላጊ በመሆኑ እነዚህን መመሪያዎች draft ማድረግ አስፈልጓል ማለት ነው። ከነዚህ ውስጥ አንዱና በጣም አንገብጋቢው እንግዲህ ይሄ የፍጥነት ወሰንን የመገደብ መመሪያ ነው። ስለዚህ ይሄ መመሪያ ፍጥነት ያው ሁላችሁም እንደምታውቁት ገዳይ ነው። ፍጥነት መመጣጠን አለበት ከሁኔታዎች ጋር፣ ከአካባቢ ጋር፣ ከአየር ሁኔታ ጋር መሄድ አለበት። ስለዚህ ይህን ፍጥነት ገድበን የትራፊክ አደጋን በአግባቡ መቀነስ አለብን ብለን ተነስተናል። ስለዚህ መመሪያው ከመውጣቱ ወይም ደግሞ draft ከመደረጉ በፊት ተቋማችን ከደረጃዎች ኤጀንሲ ጋር በጣም በቅርበት አብሮ ሰርቷል።
ከኢንስቲትዩቱ ጋር።
አዎ፣ ይሄ መጀመሪያ ከነበረው የሚለየው አንዱ ይመስለኛል። ይሄን መመሪያ ትኩረት ተሰጥቶበት በማነው ስታንዳርዱ በተቋማችን ትኩረት ተሰጥቶ መመሪያው ከመረቀቁ በፊት ይሄን ከሚሰራው ድርጅት ጋር በቅርበት ተቋማችን ሰርቷል። ስለዚህ በቂ ግንዛቤ ተይዟል ማለት ነው።
በተቋማችን ውስጥ ይህን ስታንዳርድ በተመለከተ ከዛም ቀጥሎ ለምናወጣው መመሪያ በበቂ ግንዛቤ ላይ ተመስርተን ይህን መመሪያ አዘጋጅተናል። ይሄ ከበፊቱ የሚለየን ነው። እንደተባለው ስታንዳርዱ ውስን ስላልነበረ የበፊቱ ማንም ነበረ ይዞት የሚገባው፣ ከተለያየ አገር ነበር የሚገባው
Device ኡ ማለት ነው።
Device ኡ። ይሄም የራሱ ችግር ነበረው በበፊቱ ላይ ማለት ነው። Even በሰው ኃይል
ስታንዳርዱን፣ የ device ኡን standard መነሻ አድርጋችሁ ነው መመሪያ እያዘጋጃችሁ ያላችሁት ወይስ ምንድን ነው?
በትክክል። አሁን ቅድም አቶ ሙሉጌታ ሲያነሳቸው የነበሩት ሀሳቦች እዛ ስታንዳርድ ውስጥ የተካተቱት ነጥቦች መመሪያው ውስጥ በሚገባ ተካተዋል። ስለዚህ even አሁንም እኔ አንዳንድ ያስኳቸው
ስለዚህ የስታንዳርዱ ግልባጭ ነው መመሪያው እያሉኝ ነው።
Necessarily ግልባጭ ላይሆን ይችላል፣ ግን ሙሉ በሙሉ እዛ ላይ ያሉትን ስታንዳርዱን በደንብ ማመላከት ችሏል መመሪያው። ለምሳሌ
ከባለፈው መመሪያ እስቲ ምንድን ነው የተለየ ነገር ያለው? እሱን እናንሳው እስኪ። የባለፈው መመሪያ ላይ እንደዚህ እንደዚህ አይነት ክፍተቶች ነበሩ። አሁን ግን ስታንዳርዱ በዚህ ሁኔታ ዘግቷቸዋል። ስለዛ እኛ መመሪያውንም ይሄን ቃል በዚህ ቃል ቀይረነዋል። እዚህ ጋር የነበሩ ክፍተቶች ነበሩ። ያው መቼም አንዳንዴ መመሪያ ስታንዳርድም ሲከለስ እኮ የነበሩ ችግሮች ወይ ሌላ አካል ጠያቂ ሲኖር ነው፣ ወይ ደግሞ 5 ዓመት ሲሞላው እንደ ተቋሙ አሰራር በፕሮጀክት ይሁን የመንግስት ተቋም ይሁን እናንተም ደግሞ ባላችሁ access ልትከልሱት የምትችሉበት ሁኔታዎች አሉ። አሁን ያስገዳጅ መሆኑ አሪፍ ነው ለእኔ። ማንም ሰው ገብቶ እንደፈለገ abuse አረገውም ለታለመለት ዓላማ የሚሆንበት ሁኔታዎች አሉ። መመሪያም ሲወጣ ግን አንዳንዴ ብዙ ጊዜ እኛ ሀገር ያሉ ችግሮች ምንድን ናቸው? የሆነን አካል ለመጉዳት ወይም የሆነን አካል ለመጥቀም አንዳንዴ መመሪያዎች የሚወጡበት ሁኔታዎች እንደነበሩ ከዚህ በፊት አይተናል ብዙ ጊዜ። አሁን ግን አንድ መመሪያ ሲወጣ እንደ በፊት የአንድ ተቋም ዋና ዳይሬክተር ብቻ ስለፈረመበት መመሪያ ላይሆን ይችላል። ሌላ የፍትሁን ስርዓት የሚመራው አካል እዛ ደርሶ የአዲስ አበባ ከሆነ አዲስ አበባ ፍትህ ቢሮ፣ የፌዴራሉ ተቋም ከሆነ ደግሞ የፌዴራል ዋና አቃቤ ሕግ ወይ ሌላውም አካል ጋር ደርሶ ተወያይተውበት ቁጥር ሰጦት ኮድ ሰጦት ነው የሚወጣው። በደንብ ተላብሶ ማለት ነው። የህግ ቀለምም ይዞ ነው የሚወጣው። ለምን አንዳንድ የሚወጡ መመሪያዎች ሌሎችንም ሰዎች ሊጎዱ የሚችሉበት ሁኔታዎች ከመኖራቸው ጋር በተያያዘ ማለት ነው። እና ከባለፈው መመሪያ ይሄ መመሪያ ይሄን አስገኘልን የምንለው ነገር ካለ ወይ ደግሞ ይሄን የተለየ ነገር ይዟል ብለን የምናነሳቸው ነገሮች ካሉ እሱን እናድምጥና ወደ ውይይታችን እያለፍን እንሂድ።
እንግዲህ አሁን ልዩነት ስንል ከ device አንጻር ቅድም ያልነው ነው። Device ኡ አንጻር ልዩነት አለ። እንዴት ምን አይነት device ኦች መምጣት እንዳለባቸው ይሄ define አድርጎ አስቀምጧል። ይሄኛው የበፊተኛው በዚህ ደረጃ የተቀመጠ አልነበረም። የተለያዩ አይነት device ኦች ይመጡበት ነበር። ያንን መመሪያው clearly ባለማስቀመጡ የሆነ ነው። እንትኑም ስታንዳርዱም ስለማይገድበው ማለት ነው። Even ከሰው ኃይል አንጻርም በተቋማችን ውስጥም ያለው የሰው ኃይል በበቂ ግንዛቤ ይሄን ስራ የሰራበት ሁኔታ አልነበረም። ወደ አፈጻጸምም ሲመጣ ለተጠቃሚውም ይህን ያህል አሁን በተደረገው ደረጃ ግንዛቤ ተሰጥቶ ወደ ስራ የተገባበት ሁኔታ አልነበረም። So እነዚህ የራሱ ውስንነቶች እንደነበሩ ነው እኔ የሚሰማኝና ልዩነቱ ይሄ ነው። ስለዚህ አሁን እነዚህን ነገር ባጠራ ሁኔታ ወደ ስራ አንዴ ከገባን በኋላ ውጤታማ መሆን በሚያስችለን ደረጃ ወደ ኋላ እንዳይመለስ ታስቦ እየተሰራ ያለበት ሁኔታ ነው ያለውና ይሄኛው መመሪያ በጣም የተሻለና ቀድሞ ውጤት ሊያመጣም እንደሚችል ያሳየ እንደሆነ ማየት ይቻላል።
መልካም፣ ጥሩ ጥሩ ሀሳብ ነው የተነሳው። ሌላውን በውይይት የምናዳብረው ነው የሚሆነው። አቶ ዳኛቸው ደርሶ ነው የምመጣው። በርካታ ነገር ነው እየተነሳ ያለው። ያው ስታንዳርዱ ላይ detail ነገሮችን የተካተቱ ነገሮችን አቶ ሙሉጌታ ያነሱበት ሁኔታዎች አሉ። Data በቀላሉ መውሰድ የሚቻልበት ተቆጣጣሪ አካላት ማለት ነው አግባብ እንዳለው ስታንዳርዱ ላይ በግልጽ ተቀምጧል። ገጣሚ አካላትም ኃላፊነቱን መውሰድ እንዳለባቸው፣ ከዚህ በፊት እንደውም ባለሙያ ያልሆኑ ሰዎች የሰውን ተሽከርካሪ dashboard እየከፈቱ እንገጥማለን እያሉ የተሽከርካሪም ጉዳት ላይ ሲደርስ የነበረበት ሁኔታዎች እንደነበሩ ይነሳል። አሁን ግን በአዲሱ መመሪያ የባለሙያዎችንም ጭምር ስታንዳርድ መቀመጥ እንዳለበት ይሰማኛል። አንድ ሰው የሚሰራውን ስራ አውቆ ነው መስራት ያለበት እንጂ ለዜጎች የስራ እድል ፈጠራ በሚል ሰበብ ማንም ሰው ሙያ ያለውን ነገር ስር ገብቶ አንድ ሰው 30ና 40 50 ሚሊዮን ብር አውጥቶ የገዛውን ተሽከርካሪ device ገጥማለሁ ተብሎ የሚሆኑ ነገሮች መኖር እንደሌለባቸው ይሰማኛል። አስገዳጅ መሆኑ ግን ዘርፈ ብዙ ጠቀሜታ አለው። እኛ ዋና የምናይበት መንገድ የገጣሚውን አካል ምናምን ጉዳይ አይደለም።
በየቀኑ ይሄን አስገዳጅ አድርገን speed limiter ገጠምን ማለት በአመት ውስጥ የሚሞትብንን ሰው 5,000 ሰዎች ይሞታሉ ብለን እኛ ብናስብ፣ ያው በተለያዩ ወቅቶች ላይ የተለያዩ ቁጥሮች ናቸው የሚወጡት። እነ WHO የሚያወጡት ሪፖርት ደግሞ አስደንጋጭ ነው። በየጊዜው በእኛ ሀገር ላይ ይህን ያህል ቁጥር ሞቶች አሉ እያሉ ይነግሩናል። ያው እኛ እንደ ሀገርም የመረጃ አያያዝ ስርዓታችንም ብዙ ጠንካራ ካለመሆኑ ጋር በተያያዘና በተለያዩ አካባቢዎች አንዳንድ ግጭቶች ያሉበት አካባቢም ጭምር ሪፖርቶች ካለመምጣታቸው ጋር በተያያዘ ዛሬም የሚደርሱ አደጋዎችን በትክክል ማወቅ ሳንችል ከብዙ ችግሮች ጋር ያለንበት ሁኔታዎች እንዳሉ ይታወቃል። ይህ ቴክኖሎጂ ግን በገጠምንበት ለምሳሌ አዲስ አበባ ላይ የአገሪቱ ተሽከርካሪ 70% አለ ብለን አዲስ አበባ ላይ ብናስብ እነዚህን ተሽከርካሪዎች የሚያደርሱትን ጉዳት መቀነስ ከቻለን እንደ ሀገር ውጤቱን ማየት የምንችልበት ሁኔታዎች ይኖራሉ። አሁን መንገዶች ተሰርተዋል። አንዳንድ ሰው የሚያነሱት ሀሳብ አለ። አደባባዮች ከመንገድ ላይ መጥፋታቸው አንድ ሰው ረጅም መንገድ ቀጥታ መንገድ እንዲነዳ ስለሚያደርገው ይሄ ለአደጋ ሊጋብዝ ይችላል ብለው የሚያነሱበት ሁኔታዎች አሉ። ብዙ ሀገራት የከተሞች መለያም ጭምር አደባባዮችን ይሰራሉ። እኛ ደግሞ አደባባይን እየቀነስን ያለንበት ሁኔታዎች አሉና ይሄም ሌላ የኢንጂነሪንግ ጥናት የሚያስፈልገው ነገር ሆኖ ግን ዛሬ ለተነሳንበት ሀሳብ የ speed limiter ሁኔታን እርስዎ እንደ ቴክኖሎጂ ባለሙያነት ብዙ ሀገራት ያው ዘመናዊ መኪኖች ሲሰሩ የየራሱ የሆነ የፍጥነት መገደቢያ አሰራሮችን ይጠቀማሉ። ባለፈው በርካታ ቁጥር ነው ያነሳነው። ጠጥቶ ማሽከርከር በዚህ ከተማ ላይ በጣም ብዙ ችግር እየሆነ ነው ያለው። ብዙ አደጋ ነው እየደረሰ ያለው ጠጥቶ የሚያሽከርክሩ አሽከርካሪዎች ማለት ነው። ሌሎች ሀገራት ላይ ጠጥቶ አንድ ሰው ለተሽከርካሪ ሲገባ ተሽከርካሪ ሞተሩ ላይ ላይነሳ የሚችልበት ሁኔታዎች አሉ። ከዛም ሲያልፍ ደግሞ በየሆቴሎቻችን በየሆቴሎች በየክለቦች አካባቢም የሚጠጡ ሰዎችን ተሽከርካሪ ተቀብለው ቤት የሚያደርሱ ወይ ደግሞ ማረፊያን ቦታ የሚያዘጋጁ ደግሞ ሆቴሎችና መዝናኛ ስፍራዎች እንዳሉም እንሰማለን በሌሎች ሀገራት ላይ ማለት ነው። እኛ ግን እሱ ጋር ነው ያለነው የሚለውን ነገር ማየት ይጠይቃል። ያ መሆን ባለመቻሉ ምክንያት ዛሬም ከብዙ ሞቶች፣ ከብዙ የአካል ጉዳቶች፣ ከብዙ መሰረተ ልማት ውድመት ጋር አብረን መኖራችንን የሚያሳይበት ሁኔታዎች አሉና ይሄ የወጣው ስታንዳርድና ይሄ የወጣው መመሪያ አስፈላጊነቱን በአግባቡ ተረድተን ወደ ስራ እንዴት ገብተን ችግሮቻችን መፍታት እንችላለን በሚለው ሀሳብ ላይ በስፋት በዚህ ጉዳይ ላይ ያው ቴክኖሎጂንም ጭምር ተንተርሰው አቶ ዳኛቸው ነመሮ በስፋት ሀሳቦችን ይገልጹልናል ብለን ተስፋ እናደርጋለን። በሀገራችን ግን በተለያዩ ወቅቶች ላይ የወጣው 2011 ዓ.ም የወጣው የፍጥነት መገደቢያ መሳሪያና 2012 ላይ ተግባራዊ ተደርጎ የነበረው የተሽከርካሪ ፍጥነት መገደቢያ መሳሪያ በዚህ ወቅት ላይ ተከልሶ የፍጥነት መገደቢያ መሳሪያው አዲስ መመሪያ ወጥቶለት ስታንዳርዱም ተከልሶ ወደ ስራ ሊገባ የተወሰኑ ወቅቶች የቀረበት ሁኔታዎች እንዳሉ ይታወቃልና አዲሱ የወጣው ስታንዳርድና አዲሱ የወጣው መመሪያ ወይም የተከለሱት መመሪያዎችና ስታንዳርዶች ምን ይዘውልን መጡ የሚለውን ነገር እየተመለከትን እንገኛለን። እንግዶቼ አቶ ሙሉጌታ ሙጬ በኢትዮጵያ ደረጃዎች ኢንስቲትዩት የኤሌክትሮሜካኒካል ደረጃ ዝግጅት ፕሮጀክት ማናጀር፣ እንዲሁም አቶ በአምላኩ አለማየሁ በፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ከፍተኛ ባለሙያ፣ አቶ ዳኛቸው ነመሮ የቴክኖሎጂ ባለሙያ ናቸው። ከእነዚህ እንግዶች ጋር እየተወያየን እስከ 5 ሰዓት ድረስ ቆይታ የምናደርገው ከዝግጅቱ ጋር አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ትቆያለች። በምዕራፍ አንድ የተነሱ በርካታ ሀሳቦች አሉ። ስታንዳርዱ ላይ መመሪያው ላይ የወጡ ነገሮች አሉ። ለአቶ ዳኛቸው እድል እንስጥ። ያው ብዙ እድል ስለሰጣችሁ እናንተ ማለት ነው። ይቀጥሉ።
በጣም ጥሩ አመሰግናለሁኝ አምደወርቅ ይሄ መድረክ ስለተመቻቸ። በሀገራችን አሁን ይሄ alarming rate ላይ የደረሰውን የሰዎችና የንብረት ውድመትን ለመቀነስ በሚደረጉ ጥረቶች ላይ ይሄ ፕሮግራም ተዘጋጅቶ እኛም ተሳታፊ ሆነን የበኩላችን አስተዋጽኦ እንድናደርግ ያለንን ሀሳብ እንድናቀርብ መድረኩ ስለተመቻቸልን እናመሰግናለን። ቅድም ከስታንዳርድ ኤጀንሲ ከመንገድ ደህንነትም የቀረቡ በመመሪያውና በስታንዳርዱ ዙሪያ ሀሳቦች አሉ። ከነዛ ጋር በተያያዘ የምናነሳቸው technical ጉዳዮች ይኖራሉ ማለት ነው። So እንግዲህ ለዚህ ፕሮግራም ዝግጅት ሳደርግ አንዳንድ አጠር ያሉ ጥናቶች ሳደርግ ነበረ። በተለያዩ ጎረቤት ሀገራትም እንደዚሁ። በአንድ ወቅት ሩዋንዳ 2010 በፊትና እዛ አካባቢ ላይ ከፍተኛ የሆነ እንደዚህ የትራፊክ አደጋ ጋር ተያይዞ ከትራፊክ አደጋ ጋር ተያይዞ የሞት መጠን በጣም ከፍ ሲልባቸው የሄዱበት አካሄድ አለ። ምንድን ነው ያደረጉት? Campaign ነው የከፈቱት። Campaign ኑ እንደውም ምንድን ነው Gerayo Amahoro የሚባል፣ Gerayo Amahoro የሚባል arrive safely የሚል campaign ይጀምራሉ በስፋት። ይሄንን campaign በሙሉ አገሪቱ ላይ በደንብ እንዲስፋፋ በትምህርት ቤት፣ በቤተ ክርስቲያናት፣ በመስጊዶች ወይም ደግሞ ሕዝብ በሚሰበሰብባቸው ቦታዎች፣ ገበያ ስፍራዎች፣ በተለያዩ ተቋማት በደንብ ተደርጎ ወደ ህዝቡ ሰርጾ እንዲገባ ይሄንን campaign ጀምረው፣ እንደዚሁም ደግሞ የህግ እነዚህ የትራፊክ የመንገድ ደህንነት ምልክቶችን ወይም ደግሞ ቴክኖሎጂዎችን በ implement በማድረግ፣ በመተግበር ወደ 34 ሞት በ100,000 34 ሞት የነበረውን ከዛ ይሄንን campaign ና ቴክኖሎጂ በመጠቀም ወደ 29 ወደ 28 ሞት ከ100,000 ዝቅ ያደረጉበት ሁኔታ ነው ያለው። So ቅድም እኛ ጋም ስታንዳርዱም መመሪያውም ይሄ የ campaign ኑ ጅምር ነው ብዬ አምናለሁኝ። ትዝ ይላችሁ ከሆነ እኛ ጋር አሽከርክር ረጋ ብለህ የሚለው ትልቅ campaign ነበረ በአንድ ወቅት፣ ያመጣውም ለውጥ ይኖራል ብዬ ገምታለሁኝ። So አሁንም የመመሪያውም ሆነ የስታንዳርዱ ዝግጅት ለዚህ ግብአት ናቸው፣ መነሻ ሀሳቦች ናቸው። መጀመሪያ ሰነድ ተሰንዶ ዝግጅት ተዘጋጅቶ ነው ወደ ስራ የሚገባውና implement ለማድረግ መነሻ ነገር ያስፈልገናል። ለዛ ዝግጅቶች እያየን ያለ ነው። ዝግጅቶቹ ላይ ግን አንዳንድ technically የምናያቸው ነገሮች ይኖራሉ። ቅድም አቶ ሙልጌታ ከስታንዳርድ ኢንስቲትዩት ያነሱት ሀሳብ አለ። ይሄ የቀድሞ ስታንዳርድ ሲዘጋጅ በአጋጣሚ እኔም technical ኮሚቴው ነበርኩኝ። So ባለን እውቀትና መረጃ መሰረት ያ ስታንዳርድ ተዘጋጅቶ ወደ ስራ ከገባ በኋላ 2021 ላይ የተከለሰበት ሁኔታ ምንድን ነው? እንደውም ካስታወስክ አቶ ሙልጌታ፣ አንድ ተቋም ነው integrated with GPS speed limiter የሚል ስታንዳርድ ወጣና አንድ ተቋም አስታውሳለሁኝ ሁለት የተለያዩ device ኦችን ይዞ መጥቶ integrated የሚለው እኛንም ያሰራል የሚል ሀሳብ ነበረ ካስታወስክ። So እሱ አሻሚ ትርጉም ተሰጠውና እንደገና revise ለማድረግ፣ እንደዚሁም ደግሞ integrated ስንል built-in መሆን እንዳለበትና GPS ኡ ውስጥ ራሱ incorporated ሆኖ inbuilt ሆኖም እንዲሰራ፣ ምክንያቱም ያኛው ለመነካካት ተጋላጭነት ስለሚኖረው፣ ይሄ ሁለት የተለያዩ component ኦች ሲሆኑ ተነካክቶ ወይ ለብልሽትም ደግሞ ለሌላ ሆን ተብሎ speed limiter ኡ እንዳይሰራ ለማድረግ ለማሰናከል እድል ስለሚፈጥር በ2021 ስታንዳርዱ revised የተደረገበት ሁኔታ ነው ያለው። So standard ኡ revise ሲደረግ ይህንን ጥያቄ መልስ ሰጥቶ ነው ያለፈው። አሁንም 2025 ላይ የተከለሰው ግን እኔ ብዙም ያልተብራራልኝ፣ ደግመን ብናየውም ደስ የሚለኝ፣ ብዙም የስታንዳርድ ለውጦች ብዙ አላየሁበትም። እዛው ላይ የነበሩ function ኦች ወይም ደግሞ feature ኦች እንዳሉ ነው የመጡት። እንደውም አሁን ላይ ትዝ ካላችሁ 2019 እና ዛሬ ወደ 6 ዓመት 7 ዓመት እየተቃረበ ነው። በዚህ ውስጥ ቴክኖሎጂ በጣም evolve አድርጓል። So speed limiter ያኔ የወጣው ስታንዳርድ ዛሬም ብንጠቀምበት speed ኦችን limit ሊያደርግ ይችላል። ግን ከ combustion engine ተሽከርካሪዎች ላይ ብቻ ነው የሚሆነው። አሁን EV መኪና መጥቷል። ያኔ EV መኪና አልነበረም።
ምንድን ነው EV?
ኤሌክትሪክ መኪና፣ የኤሌክትሪክ ተሽከርካሪዎች፣ በኤሌክትሪክ የሚሰሩ ተሽከርካሪዎች ያኔ አልነበሩ። ለምሳሌ እነዛ ግን በበፊቱ ስታንዳርድ ላይ ያሉ speed limiter ኦች ዛሬም በ combustion engine ወይም ደግሞ በነዳጅ የሚሰሩ ተሽከርካሪዎች ላይ ዛሬም ይሰራል። ቴክኖሎጂው
ቆይ፣ ልዩነት ይኖረዋል? የኤሌክትሪክ ተሽከርካሪና የነዳጅ ተሽከርካሪ ላይ speed limiter ኡ ልዩነት ይኖረዋል? ምንድን ነው?
የኃይል ምንጫቸው ስለሚለያይ የሚገናኙበት መስመርም ይለያያል። ስለዚህ ያኛው በነዳጅ ለሚሰሩ ተሽከርካሪዎች አሁንም መስራቱን ይቀጥላል፣ ችግር የለበትም። ነገር ግን ለኤሌክትሪክ ተሽከርካሪዎችን ደግሞ አዲሱ ስታንዳርድ ታሳቢ አድርጎ መዘጋጀት ይኖርበታል። እኔ ፊልም አድርገው በኋላም በደንብ እንወያይበታለን። የአሁኑም ስታንዳርድ ራሱ revision የሚፈልግና አንዳንድ ተጨማሪ ግብአቶች እንደሚያስፈልጉት ከዚሁ ተወያይተን ሀሳብ ተይዞ በሚቀጥሉት በሌሎች መድረኮች ላይ መወያየት ብንችልና ሀሳቡን ግን በሀሳብ ደረጃ ይዘነው ብንሄድ ጥሩ ነው። ምክንያቱም አሁንም መሬት ላይ ያለውን ነባራዊ ሁኔታ ያላማከለ ነገር ይዘን ወደ ስራ ወደ ገበያ ብንወጣ እንደገና መሰናክል ይገጥመናል። Implementation ኑ ላይም ተግዳሮት ገጥሞን ወደ ኋላ የሚመለስበት ሁኔታ ነው የሚኖረው። So technically የኤሌክትሪክ ተሽከርካሪዎችንም ያገናዘበ እንደዚሁም ደግሞ በነዳጅ የሚሰሩትን ያገናዘበ ቴክኖሎጂ መሆን እንዳለበት፣ ስታንዳርዱ ሁለቱን incorporate አድርጎ የያዘ መሆን አለበት። ከ geofence ጋር ተያይዞ የመጣው ሀሳብ እኔ technically ማልስማማበት ሀሳብ አለ። ለምሳሌ አቶ ሙልጌታ ቅድም ሲያነሱ geofence በተመለከተ speed limiter በ concept ደረጃ ይሰራል፣ ችግር የለበትም። ነገር ግን ወደ መሬት ስናወርደው ከዚህም በፊት በአዲስ አበባ ትራፊክ management፣ ያኔ ኤጀንሲ ነበር፣ አሁን ባለስልጣን ነው፣ የቀረበ ሀሳብ ነበረ። ነገር ግን ይሄን remotely variable speed set የሚደረገው በኔትወርክ ወይም ደግሞ በኢንተርኔት አማካኝነት ነው። ይሄ ደግሞ በ speed limiter ኡ ውስጥ ያለ SIM card አለ። የተለያየ የ data speed ያላቸው SIM card ኦች ናቸው። አንዳንዶቹ machine to machine፣ እኛውን በብዛት የምንጠቀማቸው machine to machine በጣም data size ኣቸው በጣም ትንሽ ነውና ለምሳሌ አዲስ አበባ ውስጥ ሙሉ ትልቅ፣ አዲስ አበባ ትልቅ ከተማ ነው። እዚህ ከተማ ውስጥ ለምሳሌ በ30 የተገደቡ ቦታዎች እናያለን፣ በ50 የተገደቡ ቦታዎች እናያለን። 40 ያለ ይመስለኛል፣ 40። So በእነዚህ ሶስት speed variable ኦች ውስጥ set ካደረግን system ኡ በ concept ደረጃ ያደርጋል። እንደየቦታው ሁኔታ geolocation ኦች ተሰጥተውት መቀያየር ይችላል። ሲቀያይር ግን በአጋጣሚ ሆኖ የቴሌኮም መሰረተ ልማት ወይም ደግሞ አቅርቦት ወይም ደግሞ የኢንተርኔት availability ባይኖር 30 ላይ ገድቦ ከሆነ፣ ቅድም በአጋጣሚ ተሳክቶለት ስዊች አድርጎ ከሆነ ወደ 30፣ ወደ 40ና 50 ዞን ሲገባ ላይቀይረለት ይችላል። ወይም ደግሞ በ50 ዞን ውስጥ ላይ system ኡ አይቶ ወደ 50 ቀይሮለት ከሆነ ወደ 30 ዞን ሲገባ ደግሞ በፍጥነት ወደ 30 ላያወርድለት ይችላል። ይሄ ደግሞ ከፍተኛ የሆነ የከተማ ውስጥ የትራፊክ መጨናነቅ ሊፈጥር ይችላል። ፈጥነን መንዳት
በታሰረላቸው ተሽከርካሪዎች ምክንያት ነው ወይስ ምንድን ነው?
ምክንያቱም በ50 ለምሳሌ በ50 እየሄድኩኝ፣ በ30 እየሄድኩኝ ነበረ። የ50 speed zone ውስጥ ስገባ፣ መንገድ ላይ ስገባ በቴሌኮም infrastructure ምክንያት ባይቀይርልኝ ወደ 50፣ በ50 መሄድ በሚገባኝ መንገድ ላይ በ30 ነው የምቀረው። ስለዚህ በ30 እኔ አንድ ተሽከርካሪን አንዴ ከኋላዬ 100፣ 200፣ 300 መኪና ሊኖር ይችላል። ይህንን ሁሉ ነው ማስተጓጎል።
እሱም ለአደጋ መንስኤ ሊሆን ይችላል።
ለአደጋ መንስኤ ይሆናል።
በአካባቢ ፍጥነት ወሰን መሰረት ካልተጓዘ አንድ ተሽከርካሪ ከኋላ ሊመታ ይችላል። ሌላም ሌላም crowd ያደርጋል ከተማንም። እሺ።
So የኔ ሀሳብ ምንድን ነው? በ geofence በመርህ ደረጃ ቴክኖሎጂው ችግር የለበትም፣ ይሰራል። ስለሚሰራ ብቻ ግን implement ካደረግነው በጣም ሰፊ ከተማ ነው። ከዛ ከምንድን ነው ከእንጦጦ ጀምሮ እስከ ቃሊቲ ወይም ደግሞ ገላን ድረስ ብናይ፣ ከሰሜን ምስራቅ ደቡብ በኩል አቅጣጫ ብናይ ብዙ ተሽከርካሪ በቀን ውስጥ ሲሽከረከር ይውላል። So እነዚህን ሁሉ ታሳቢ ያደረገ ፕላን ሊኖረን ይገባል የሚል ሀሳብ አለኝ። So ከ geofence ጋር በተያያዘ ይሄ ጥንቃቄ የሚፈልግ፣ አተገባበር ላይ ጥንቃቄ የሚፈልግ ሀሳብ ነው።
ያው ግብአት እያገኛችሁ ነው። ያው መረጃ የማሰባሰብም ስራ እየተሰራ ስለሆነ
So fail safe የተባለውም ጥሩ ሀሳብ ነው። ስታንዳርዱ ላይ fail safe ምንድን ነው? ተሽከርካሪው በተለያየ ምክንያት ሆን ተብሎም ሊሆን ይችላል፣ በራሱ technical ችግር speed limiter ኡ ችግር ቢገጥመው limp mode የምንለው አለ። Limp mode ምንድን ነው የሚያደርገው? ተሽከርካሪው በተፈቀደለት maximum speed ብቻ ሳይሆን እንደውም ከተፈቀደለት በጣም ወደ 20 ኪሎ ሜትር per hour ያወርደዋል። ስለዚህ እንዳይሽከረከር ስለሚያደርገው አሽከርካሪው ወደሚመለከተው አካል ወይም ደግሞ ወደ ገጠመለት አካል ቀርቦ ችግሩን አስተካክሎ ወደ ስራ እንዲመለስ የሚያስገድድ system ኡ በራሱ ነው። ሰው ሆን ብሎም ቢነካካው በቴክኖሎጂ ወይም ደግሞ በ technical ችግር ምክንያት ችግር ቢገጥመው speed ኡን ከ80 እንበልና በ100 ከታሰረ ወይ በ80 ከታሰረ ራሱ ወደ 20 ያወርደዋል ማለት ነው። So ይሄ feature እዛው ስታንዳርድ ላይ መቀመጡ ጥሩ ነገር ነው። በፊትም የነበረ ነው። አሁንም ቢቀጥል ጥሩ ነገር ነው። ሌላ ከፕሪንተር ጋር ተያይዞ አሁንም እንግዲህ ቅድምም አንስቻለሁ፣ ቴክኖሎጂው እኛ እያወራን በዚህ 6-5 ዓመት በጣም evolve አድርጓል።
በፍጥነት የተቀየረ።
ለምሳሌ እኛ ይህንን ስታንዳርድ ስናዘጋጅ ወይም ደግሞ ወደዚህ ቴክኖሎጂ ይህን ቴክኖሎጂ ወደ ገበያ ስናመጣ ያኔ የኤሌክትሪክ ተሽከርካሪዎች የሉም፣ automated vehicles የሉም። ለምሳሌ አሁን ላይ ያለ አሽከርካሪ የሚሽከረከሩ ተሽከርካሪዎች በዓለም ገበያ ላይ እየበዙ ነው ያሉት። ማንም ሰው ታክሲ ጠርቶ፣ ሹፌር አልባ ታክሲ ጠርቶ ወደ ከሚፈልግበት ቦታ ከ point A ወደ point B ወደ shopping ም ሆነ ወደ ስራ መሄድ የሚችልበት አጋጣሚ ተፈጥሯል። ይሄን ግን ስናወራ ያኔ ስታንዳርዱን እነዚህ ነገሮች አልነበሩም። እኛ ሀገር እንኳን ብንመጣ artificial intelligence ዛሬ በተቋም ደረጃ የተቋቋመበት ሁኔታ ነው ያለው። ይሄ ስታንዳርድ ስናዘጋጅ ግን ስሙም ራሱ ትዝታውም አልነበረንም። So ይሄ መመሪያውንም ለማየት ሞክሬ ነበረ። አሁን ፕሪንተር ለምሳሌ ትራፊክ ፖሊስ፣ let's say እኛ ብዙ ጊዜ እዚሁ capital city ላይ ቁጭ ስላልን ህግም ስናወጣ ከዚህ boundary እየወጣን ማሰብ አለብን። ለምሳሌ ሀረር ያለ፣ ድሬዳዋ ወይም ደግሞ ጎዴ ያለ ተሽከርካሪ ወይም ሞያሌ ያለን ተሽከርካሪ እያሰብን speed limiter ተገጥሞለታል። ሞያሌ ያለ አንድ ትራፊክ ፖሊስ ቆመ አስቆመ አንድን ተሽከርካሪ speed limiter አለህ ወይ የለህም ለማለት ምንድን ነው የሚያደርገው? ፕሪንተር ተቀምጧል ስታንዳርዱ ላይም መመሪያው ላይም። ስለዚህ ፕሪንተሩን እንዴት ነው የሚይዘው? Like የት ነው charge የሚያደርገው? ስንት ሺህ ትራፊክ አለን በሀገሪቱ ላይ? ማንስ ነው ገዝቶ የሚያከፋፍለው እነዛን handheld printer ኦች? Thermal paper ይፈልጋል። የ thermal paper የምንለው ለ cash register የምንጠቀማቸው ወረቀቶች ናቸው። እነሱን consumables ራሱ supply ማድረግ ሌላ headache ነው። አለቀ አላለቀም፣ ፕሪንተር ወረቀት የለም፣ ብዙ እንትን ውስጥ ይከተናል። ያኔ ቴክኖሎጂ ስላልደረሰ
የትኛው approach ነው አሁን የተሻለ የሚሉት እርስዎ?
ልመጣ ነው። ስለዚህ አሁን እዚህ መመሪያው ላይ ራሱ አንድ ቦታ ላይ draft መመሪያ ነው፣ ክፍል 3 ላይ የተለያዩ አካላት ኃላፊነት ብሎ የአገልግሎቱ ኃላፊነት የመንገድ ደህንነቱ የፍጥነት መገደቢያ መሳሪያ አተገባበር በተሻለ ሁኔታ ተግባራዊ የሚያደርግ integrated software ወይም integrated software እና የአተገባበር ሂደትን ከወረቀት ስራ ለማላቀቅ የሚችል መተግበሪያ ያበለጽጋል ይላል። እዚህ ጋር ራሱ መመሪያው ከወረቀት ነጻ concept ኡ በመመሪያው ላይ ተንጸባርቋል። መልሶ ደግሞ ወረቀትና ሌላ hardware የሚፈልግ የትራፊክ ፖሊሱ ጋር ስንመጣ የትራፊክ ተቆጣጣሪ ኃላፊነት ብሎ 14 አንቀጽ 14 1 ላይ የተሽከርካሪውን ፍጥነት ሲጠራጠር እና ድንገተኛ ቁጥጥር በማድረግ ተሽከርካሪውን በማስቆም የፍጥነት መገደቢያ በአግባቡ መገጠም የተገጠመ፣ በአግባቡ የታሸገ እና በትክክል የሚሰራ መሆኑን ያረጋግጣል። አስፈላጊ ሆኖ ሲገኝ device ኡ ወይም device ከ printer ጋር በማገናኘት ወይም በ USB የፍጥነት መረጃ መውሰድ መመርመር ይችላል ይላል። ስለዚህ እርስ በርሱ ይጣረሳል።
በዛ መመሪያ ራሱ እርስ በርስ ከዚህ በፊትም የነበረው መመሪያ እንደዚያ ክፍተቶች ነበሩ በነገራችን።
አዎ። ስለዚህ ይሄ በጣም brainstorm መደረግ፣ digest መደረግ ያለበት መመሪያ ነውና ስታንዳርዱ ላይም ትንሽ ወደኋላ መለስ ብለን መከለስ ያለብን ሀሳቦች ይኖራሉ።
ለምሳሌ?
እርስ በእርሳቸው የሚጋጩ የሚጣረሱ ሀሳቦችን በውስጡ ስለያዙ ማለት ነው።
ስታንዳርዱ ላይም?
ስታንዳርዱ ላይ።
ስታንዳርዱ ላይ የሚጣረስ አለ?
የሚጣረስ ሳይሆን ነባራዊ ሁኔታን ያሁኑን ያላገናዘበ ስለሆነ።
ለምሳሌ እስኪ እናንሳው።
ቅድም እንዳልኩ ነው። ለምሳሌ የኤሌክትሪክ
በአጋጣሚ ልከንላችኋለሁ ሁላችሁም ስታንዳርዱንም መመሪያውንም በደንብ አይታችሁት ተወያያችሁ እንድትወያዩ ነው እኛ ፈልገን የነበረው። እርስዎ መመሪያው ላይ፣ ስታንዳርዱ ላይ ይሄ ወቅቱን ያዋጀ አይደለም ብሎ የሚያስቡት ሀሳብ አለ?
አዎ።
እስኪ ለምሳሌ።
ለምሳሌ ኤሌክትሪክ ተሽከርካሪዎች በተመለከተ መገደብ ካለባቸው ፍጥነታቸው በየት በኩል ነው? የቀድሞ speed limiter ከሆነ ይለያል ሙሉ concept ኡ። ያኛው ለ combustion engine የምንላቸው ይሄ በነዳጅ የሚሰሩ ተሽከርካሪዎች ታስቦ የተሰራ ነው። ዲዛይኑም function ኑም ሁሉ ነገር ለምሳሌ
ከዚህ በፊት የነበረው device ማለት ነው።
ከዚህ በፊት የነበረው device ይኸውልህ በሁለት በሶስት
ስለዚህ አዲስ የወጣው ስታንዳርድ እሱ ለይቶ አላቀረበም እንደ በፊቱ አይነት?
አላቀረበም። በምንም አይነት አይገናኙም። ለምሳሌ አንዴ
ጨርሱና እሰጥዎታለሁ።
ለምሳሌ ለዲዝል ወይም ደግሞ ለ truck vehicles solenoid valve አለ። Solenoid valve ምንድን ነው የሚያደርገው? ከነዳጅ መስመር ጋር ተገናኝቶ ከተፈቀደለት speed በላይ ሲሆን ነው solenoid valve የሚከፍተውና የሚዘጋው። ለኤሌክትሪክ ተሽከርካሪ የቱ ጋር ነው solenoid ኡ የምናደርገው? የለም፣ ነዳጅ መስመር ስለሌለ ማለት ነው። So አይ የነዳጁን መስመር እኮ እንትኑ ላይ ልንለው አንችልም፣ እንትን የሚባል ነገር ስለሌለው ማለት ነው። So ይሄንን እንደ መማማሪያ መድረክ
እንደዛ ነው እኛም የፈለግነው እንደዛ ነው።
ምናልባት
እሺ ይቀጥሉ።
እሺ።
ሰጥቼዎታል።
ምናልባት የአቶ ዳኛቸው ስጋት እንደ ሀገር ትልቅ እንትን ሊሆን ይችላል። ስጋት ብለን የምናስባቸው ነገሮች ይሆናሉ። ይሄ እያወራን ያለው ስታንዳርድ የእግዚአብሔር ቃል አይደለም።
እና አሁንም ልከልሱ ነው።
መከለስ ካለበት ጥሩ ነው። እንደውም flexible መሆናቸው በጣም ያስመሰግናቸዋል።
Standard by nature flexible ነው። ምክንያቱም ቴክኖሎጂ dynamic ነው። ስለዚህ እኛ በወቅቱ ስናዘጋጅ የነበረው internal combustion engine ኦች ላይ ተገጥሞ የነዳጅና ዲዝልና የሚወስዱ መኪኖች ላይ ተገጥሞ speed ኡን control ማድረግ የሚቻልበት ቴክኖሎጂ ነው። አሁን የኤሌክትሪክ vehicle ደግሞ aggressively አገሪቷ ወደዛ እየመጣችበት ያለበት ሁኔታ ነው ያለው። ያኛው እንደውም discourage እየተደረገ ያለበት ሁኔታ ነው የ fuel ኡ።
ስለዚህ አሁን ይሄ ቴክኖሎጂ ይሄንን እንትን ማድረግ govern ማድረግ ይችልና በዛ መንገድ treat ማድረግ ይቻላል የሚባል ነገር ካለ፣ የቴክኖሎጂ gap፣ የእውቀት gap፣ የ skill gap የምንለው ነገር ካለ ይሄንን እንትን ወደዚህ መግጠም አይቻልም። ከ skill gap የተነሳ ማለት ነው። አሁን እንዳልከው ምኑ ጋ ነው ያንን speed limiter electric vehicle የሚገጥመው? ምናልባት ከባትሪ ወጥቶ ወደ ሞተር የሚሄዱ power አለ። እሱ መስመር ላይ ይገጠማል አይገጠማል፣ ምናልባት የ skill gap ካለ እሱን ማየት አንድ ነገር ነው። አይ nature ኣቸው totally ይለያል። ይሄ ሲሰራ ይሄን consider ተደርጎ ነው፣ ይሄ ነገር እዚህ ጋር የለም እንደዚህ የሚያስብል ከሆነ ደግሞ ሁለተኛ ሌላ speed limiter ለ electric vehicle ተብሎ የሚወጣበት አማራጭ ይኖራል። ይሄ እንዳለ ይቀጥላል። ለ electric vehicle speed limiter ተብሎም እንደገና የሚወጣባቸው
Title ኡም ሊቀየር ይችላል ማለት ነው። ይሄኛው ለ internal combustion engine speed limiter።
ICE engine ኦች ይሄ ሊሆን ይችላል።
አይ ጥሩ ነገር ነው እያያችሁ ያላችሁት ነገራችን ላይ ደስ ብሎኛል።
ይሆናል የሚል ይኖራል። ነገር ግን መጀመሪያ ግን ገጣሚውም technical የሆነ ሰው ማየት የሚገባው ምንድን ነው፣ ይሄ ቴክኖሎጂ እዚህኛው ጋር compatible ሆኖ መስራት ይችላል ወይ የሚለውን investigate ማድረግ፣ ራስን update ማድረግም ይጠይቃል መጀመሪያ። ምክንያቱም ሰዎችም አሁን totally abused እንዳይሆኑ፣ confusion እንዳንፈጥር በሰዎችም ላይ መጀመሪያ ያንን exhaustively explore አድርገን እንትናችንን አሳድገን ማየት የተሻለ ነው። ካልሆነ ግን ዞሮ ዞሮ በኤሌክትሪክ የሚነዳ በነዳጅ የሚነዳ መኪና ማንንም ሰው ሊገድል
አይገባም። የእኛ ዓላማ ዋና እሱ ነው። የዚህ ፕሮግራምም ዋናው እሱ ነው።
ለሁሉም የሚገድብ እንትን ቴክኖሎጂ ስታንዳርድ ይወጣል ብዬ አስባለሁ።
መልካም ጨርሰዋል። አቶ ዳኛቸው ይቀጥሉ። ጥሩ ጥሩ ነገር ነው እያነሱ ያሉት።
እሺ፣ so በዚህ ያው ከ standard agency ጋር አብሮ የመስራት እድሉም ስለነበረን ይሄ flexibility ውን በጣም ነው ማደንቀው። አንደኛ አድካሚ በጣም
ማጸደቁ መከራ እንደሆነ
በጣም አዎ፣ ማጸደቁም process ኡ line በ line ነው የሚታየው እያንዳንዱ parameter እና metrics ኦች ይታያሉ።
የደረጃዎች council
በጣም ጥንቃቄ የሚፈልግ ስራ ነው። ይሄም ሆኖ ግን ለሶስተኛ ጊዜ ለማረም ራሱ ፈቃደኝነት ማየት የሚያስመሰግን ነው። ዞሮ ዞሮ ቅድምም ከመግባታችን በፊት ይሄን ውይይት የምናደርገው የሰው ሞት እንዲቀንስ፣ የንብረት መጥፋት እንዲቀንስ፣ ሀገራዊ እይታ እንዲኖረን ከማሰብ አንጻር ስለሆነ፣ ስለዚህ እነዚህ ቴክኖሎጂውን በተመለከተ እንግዲህ ሌላም የታሰበ ለምሳሌ የመረጃ ቋቱ ወይም ደግሞ central platform ኡ ይሄ በፊት የተበጣጠሰ አሰራር ነበረው።
እስኪ ይሄ ግን ሀሳብ የአቶ በአምላኩ ነው ሊሆን የሚገባው። እነሱ በአዲሱ መመሪያ ላይ ባለቤቱ ማን ነው የሚለውም ነገር መታወቅ አለበት። አሁን በክልል ተቆጣጣሪ አካላት እነሱ የራሳቸውን server አበልጽገው የሚመጡበት ሁኔታዎች ካሉ እሱንም ማየት ይጠይቃል። ወይ ደግሞ በፌዴራል አዲስ አበባ ላይ የበለጸገ app እዚህ ቦታ ላይ ያለ ሰው ከሌ device ኡን ነቅሏል የሚለውን ነገር ማየት የሚያስችል የአሰራር ስርዓት ማስባችሁም ከሆነ እሱንም ማየት የምንችልበት ሁኔታዎች ይኖራሉና እስኪ ያው ገዢው ስታንዳርዱን መነሻ ከዛ ወደ መመሪያው ነው። ምንድን ነው እዚህ ያሉት ሀሳብ?
ሌላም more of administrative መመሪያው ላይ ያየኋቸው ለምሳሌ የመንግስት ከፍተኛ ስራ ኃላፊዎች ተብሎ የ define የተደረጉት ሚኒስትሮች አለ፣ ሚኒስትር ዴኤታዎች፣ የተቋም ዋና አስፈጻሚዎች፣ ምክትልና ዋና አስፈጻሚዎች፣ የክልል ፕሬዝዳንቶች፣ ምክትል ፕሬዝዳንቶችና በዚህ ደረጃ የሚገኙ አመራሮች ናቸው ይላል።
ማለት አስሩም ነው የነሱ የሚለው?
አዎ፣ exempt ያደርጋቸዋል። ግን እዚህ ጋር
የሆነ ቦታ ላይ ደግሞ ሁሉም ተሽከርካሪ ደግሞ የሚል ነገርም አለ።
ደግሞ የሚል አለ።
ይሄ ባለፈውም መመሪያ ላይ የነበረ አንድ ችግር ነበር።
I think አቶ ዳኛቸው አሁን እያነሳ ያለው ትርጉም ላይ ይመስለኛል።
ትርጉም ላይ ድንጋጌው ላይ So ምናልባት ሁሉም ካልተጠቀሱ ለምሳሌ ኮሚሽነሮችና አምባሳደሮች እዚህ ውስጥ ይካተታሉ ወይ?
ነው። እሺ፣ ግልጽ እናድርገው። የአደጋ ተከላካይ ተሽከርካሪዎች፣ አምቡላንሶች፣ የእሳት አደጋ መኪኖች፣ ሌሎችም ሌሎችም ነገሮች በግልጽ መቀመጥ አለበት።
እነዛ exempt የተደረጉ ተሽከርካሪዎች ናቸው። እዛ ላይ ጥያቄ ካለ ወይም ደግሞ ሀሳብ ካለ ያው የምናይ ይሆናል።
ጥሩ።
አሁን የመጀመሪያው ግን ትርጉም ላይ ነው። እነዚህ ብቻ ናቸው ወይ ባለስልጣናት ነው አቶ ዳኛቸው እያለ ያለው።
ትርጉሙ ላይ ነው።
እሺ፣ ችግር የለውም። እሱ መልስ
ሌላው እንደዚሁ ከቴክኖሎጂ ጋር ተያይዞ የተሽከርካሪ የምርመራ ተቋማት እንደዚሁም ምርመራ ከማከናወናቸው በፊት speed limiter ኡ መኖር አለመኖሩ፣ በትክክል መታሸግና አለመታሸጉን check ማድረግ አለባቸው ይላል እና ይሄም ለነሱ በምን አይነት access ነው የሚለው መመሪያው አይዳስሰውም። ስለዚህ ዝግ ነው። በምን means የሚለው ወደ ፕሪንተሩና ወደ manual አሰራር የምንሄድ ከሆነ ይሄም ከግንዛቤ ገብቶ እንደገና መተሳሰሩ ጥሩ ሊሆን ይችላል።
ለምሳሌ አንዱ ባያይ አንደኛው አካል እንዲያይ፣ ከኢንሹራንስ ጋርም የተያያዘበት ጥሩ ነገር አይቻለሁ። ከሶስተኛ ወገን ኢንሹራንስ ጋር የተያያዘበትም አንድ አንቀጽ ላይ አይቻለሁኝ። ነገር ግን እነዚህ አካላት check የሚያደርጉበት መንገድ ደግሞ አብሮ ተብራርቶ ቢገለጽ መመሪያው ላይ መልካም ነው ብዬ አስባለሁኝ። So በአጠቃላይ ይሄ እንግዲህ ይህንን ቴክኖሎጂ አደጋን ለመቀነስ ፍላጎት አለ፣ ቁርጠኝነት አያለሁኝ በተለያዩ ተቋማት። ነገር ግን implement ካላደረግነው የጋን ውስጥ መብራት ሆኖ ነው የሚቀመጠው መመሪያውም ስታንዳርዱም። So ይሄንን ከሀሳብ በላይ የተራመዱ፣ ከሀሳብ ወጣ ብለው የሄዱ አገራት ለውጥም ሲያመጡ አይተናል በመረጃ፣ በ data። ስለዚህ አሁን ለምሳሌ የአፍሪካ የዚህ የእኛ region የ WHO የሚያስቀምጠው 19.4 ሞት በ100,000 ነው። የእኛ ግን የነሱ የሀገራችንን መረጃ በትክክል የለኝም፣ ግን የ WHO ን already global standard ስለሆነ የእነሱን ስንከተል የእኛ ሀገር ወደ 28 ሞት፣ 28.2 ሞት አካባቢ ከ100,000 ላይ ያሳያል። ስለዚህ የዓለም አቀፍ ስታንዳርድ ላይ ከተቀመጠው exceed አድርገን ነው የምንታየው። ኢትዮጵያ ብቻ አይደለችም፣ ግን ኬንያም፣ ሩዋንዳም፣ ዩጋንዳም ገብታችሁ ብታዩ ከዚህ ከአፍሪካ region ከተቀመጠልን target በላይ ነው። Acceptable የሆነ mortality rate አለ በዚህ region፣ ከዛ rate በላይ ነው ያለ ነውና ከዚህ target ኡን meet ወይም ደግሞ less ለማድረግ፣ meet ለማድረግ ወይም ደግሞ ከዛ በታች ለማድረግ ጥረት ይፈልጋል። ይሄ ጥረት ደግሞ በመመሪያና ስታንዳርድ ብቻ ሳይሆን ሀሳቡን ወይም ቴክኖሎጂውን ወደ መሬት በማውረድ ነው። ስለዚህ ደግሞ ቴክኖሎጂ ወሳኝ ነው። ከዚህም በፊት ተተግብሮ ተፈትሾ ሲሞከር በደንብ አይተናል። ምናልባት ለስታንዳርድ ኤጀንሲ ጥያቄ የሚኖረኝ አንተም የምታክልበት ይሄ ነገር ባለፈውም ተመርቶ ስታንዳርዱን ጠብቆ ተመርቶ እንዲመጣ ጥረት ተደርጓል። ይህንን ግን በሶስተኛ ጋር
የስታንዳርድ ኢንስቲትዩት አይደለም ይሄ ጥያቄ መሆን ያለበት። አሁንም መመሪያን በሚያዘጋጀው አካል ነው ምላሽ የሚያሰጠው። ሀሳቦት ስለገባ አሁን አዲስ በሚወጣው መመሪያ ላይ በግልጽ መታወቅ አለበት እያንዳንዱ ነገር ምንድን ነው።
መርማሪ እሺ፣
ከዚህ በፊት ያው የመንግስትን ጥሪ ተቀብለው speed limiter አደጋን ከመቀነስ አንጻር የራሱ ሚና እንዳለው ታምኖ የወጣ መመሪያ አለ አሁን የተከለሰው። አቶ ሙሉጌታም ያው ጠያቂ አካል ካለ እኛም ደግሞ ወቅት ጠብቀን የምንከልስበት ሁኔታዎች አሉ። አሁንም የኤሌክትሪክ ተሽከርካሪዎችን መመሪያ ማዘጋጀት ካለብን እናዘጋጃለን። ከዚህ መመሪያ ጋር ደግሞ በጣምራም ወጥቶ ሊሰራበት የሚችልበት ሁኔታዎችም ካሉ እሱንም እናያለን የሚል ነገር አንስተውልናል። ብዙ ጊዜ መመሪያ ከወጣ በኋላ እሱም ማስፈጸሚያ ደንቦች እንደሚወጡ ይታወቃል። መመሪያ ብቻውን ምንም ነገር ሊያደርግ የማይችልበት ሁኔታዎች አሉ። ማስፈጸሚያ ደንቦች፣ የአሰራር ስርዓቶች የሚዘረጉበት ሁኔታዎች አሉ። ስታንዳርዱ ላይ ግን እንደዚህ አይነት ነገሮች አሉ የሉ የሚለውን ነገር አላውቅም። ስታንዳርድ ከሆነ 1 ሲደመር 1 2 ነው እና detail ነገሮች እዛ ላይ ሊቀመጡ ይችላሉ። ለምን ሁለት ሆነ የሚለውን ነገር ማለት ነው። ስለዛ እዚህ መመሪያ ላይ ብዙ መታየት ያለበት ነገር አሁን ከዚህ በፊት በብዛት አስገብተው አደጋውን ለመቀነስ አገር ውስጥ product ያሏቸው ብዙ ሰዎች እንዳሉ አውቃለሁ። አሁን ግን መመሪያውንም ስታንዳርዱንም ሳየው ከዛ ብዙ ልዩነት የለውም። በፊት ከነበረው ስታንዳርድ፣ በፊት ከነበረውም መመሪያ ብዙ የተለየ ነገር እንደሌለው እያየሁ ነው ያለሁት። ያም device ጥቅም ላይ ሊውል የሚችልበት ሁኔታዎች እንዳሉ፣ አዲስም የሚያስገቡም ሰዎች ያው device ኡን ጥቅም ላይ ሊያውሉ የሚችሉበት ሁኔታዎች እንዳሉ እንሰማለን። አንዳንዶች ደግሞ አይ እኛ ሀገር ያሉት device ኦች chips መግባት አለበት device ኡ ላይ፣ ይህ መሆን ካልቻለ የተፈለገውን ውጤት አያመጣም ብለውም ደግሞ የሚከራከሩ አካላት አሉ። አሁን በስታንዳርድና በቴክኖሎጂ ባለሙያው እንደተነሳው አይነት ሀሳቦች ማለት ነው፣ ወቅቱን ያገናዘቡ ስራዎች እንዲሰሩ ከማስቻል አንጻር። ከዛ ሲያልፍ ብዙ የገጠሙ ደግሞ በወቅቱ ወረቀት የገዙ ሰዎችና device ደግሞ የገጠሙ ሰዎች ደግሞ እንዳሉ እናውቃለን። ስለዛ እነዚህም ደግሞ device የገጠሙ ሰዎች በየትኛው የአሰራር ስርዓትና በየትኛው የቴክኖሎጂ አማራጭ፣ በየትኛው የቁጥጥር ማዕከል ውስጥ ነው ተካተው ጥቅም ላይ ሊውሉ የሚችሉት? አሁን የሚሰራው የቁጥጥር ማዕከል አሁን በወጣው ስታንዳርድና በሚወጣው መመሪያ መሰረት የተዋጀና የተሰራ ከሆነ ከዚህ በፊት የነበሩ የተመዘገቡ ወይም ደግሞ የገጠሙ አካላትስ device ኡን ይነቅላሉ ወይስ በዛው ያለው የአሰራር ስርዓት ነው የሚሄዱት? ገጣሚ አካላትስ ከዚህ በፊት እንደሚገጥሙት ነው የሚገጥሙት ወይስ ምንድን ነው የሚለው ነገር በመመሪያው ምላሽ ሊሰጥ የሚችልበት ሁኔታዎች የተዘጋጀ ነገር ካለ እሱ እንዲያነሱት ነው አቶ አምላኩ።
አመሰግናለሁ። እንግዲህ ቅድም ዳኛቸው ከኤሌክትሪክ ተሽከርካሪዎች ጋር ተያይዞ ሀሳብ ሲያነሳ ነበርና መመሪያችንም ላይ የኤሌክትሪክ ተሽከርካሪዎችን እንዲያካትት እዛ ላይ የተካተተበት ሁኔታ አለ። ይሄ ማለት ምን ማለት ነው? አሁን እኛ ይሄ የሚመጡት መሳሪያዎች አዎ፣ መመሪያው ላይ ኤሌክትሪክ ተሽከርካሪዎችን consider አድርገናል እኛ።
መመሪያው ላይ የስታንዳርዱ ቅጂ አይደል እንዴ? መመሪያችሁ እኮ ግን የስታንዳርዱ ቅጂ እኮ ነው የእናንተ መመሪያ
ሙሉ ኮፒ ሳይሆን እኛ ይሄን govern ለማድረግ የሚንቀሳቀሰውን ተሽከርካሪ ነው manage የምናደርገው።
እኮ በምን መልኩ ስታንዳርዱ ላይ ከሌለ እንዴት ታስፈጽሙታላችሁ ብዬ እኮ ነው። መመሪያው ላይ ስለተቀመጠ ብቻ
fit የሚያደርግ ነገር አሁን የሚቀርበው ነገር ያን fit የሚያደርግ እንዲሆን፣ የማይሆን ከሆነ ቅድም አቶ ሙሉጌታ ባለው አግባብ revise የሚደረግባቸው ሂደቶች ሊሆኑ ይችላሉ።
ስታንዳርዱ
ምን ለማለት ነው የፈለግኩት፣ አሁን የኤሌክትሪክ ተሽከርካሪ እየበዛ ከመሄዱ አንጻር እሱንም ግምት ውስጥ ለማስገባት በእኛ በኩል ታስቧል ለማለት ነው። ካልሰራ ግን ቀጥሎ ያለውን ከኢንስቲትዩቱ ጋር የምንሰራ ይሆናል ማለት ነው።
በስንት ነው እንዲታሰር ያሰባችሁት በአዲሱ መመሪያ?
እሱ አልተወሰንም። አሁን አልተወሰንም።
ገና
በ phase ነው ሊሆን የሚችለው። ምክንያቱም ቅድም እንደገለጽኩት መጀመሪያ እነዚህ mass casualty ን መቆጣጠር ነው። ይሄ በጣም ከፍተኛ የሆነ ንብረት የሚያወድመውን እሱን የመቆጣጠር ነው በመጀመሪያ ያለው ሀሳብ። ከዛ እያለ በ phase በ phase የሚሄድ ይሆናል ማለት ነው። በእሱ አግባብ ነው የሚሆነው። ስለዚህ እንደ አጠቃላይ እንግዲህ መመሪያውን ከመፈጸም አንጻር ወደፊት ያው system ይኖረናል። አሁን system እያለማ ያለበት ሁኔታ አለ። እሱ system ሲጠናቀቅ አጠቃላይ እነዚህን ደንብ ቁጥር ቅድም ያልኩት 557ን ሙሉ በሙሉ በእነዚህ መመሪያዎች ተደግፈን ወደ ስራ የምናስገባበት ሁኔታ።
System እንደ ሀገር ነው እያለማችሁ ያላችሁት?
እንደ ሀገር ነው እንደ ሀገር ነው።
እየለማ ያለው። ከዚህ በፊት የነበሩት በቃ እንደተቀሩ አይደለ? ያ ሁሉ ገንዘብ የወጣባቸው።
እንግዲህ incorporate የሚሆኑት ወደዛ ይሆናሉ። ምክንያቱም ይሄ አንድ አይነት መሆን አለበት። በአንድ አይነት
የትም ክልል ላይ ያለው እዚህ አዲስ አበባ ላይ በለማው ሶፍትዌር ነው የምትቆጣጠሩት? እንደዛ ነው ያሰባችሁት?
በለማው አዎ፣ እሱ እንዲሰራ ነው የሚፈለገው።
ያሰባችሁት?
እንዲያ ካልሆንማ ታዲያ በተለያየ ነገር ከሄደ ከነበረው ከበፊቱ ምንም ለውጥ የሚያመጣ ነገር አይሆንም። ስለዚህ national
ከዚህ በፊት የነበረውም እኮ አንድ ነው። ትራንስፖርት ባለስልጣን ግቢ ስር ብቻ የነበረ ነው አይደለ?
ግን ሁሉም አካባቢዎች ያሉትን manage አያደርግም።
ቋቱ
ክልሎች እንደምታውቀው የተለያየ የየራሳቸው እያለሙ የተለያየ system ኦች ይጠቀሙ ነበረ።
ከዚህ በፊት የነበረው
አሁን ይሄን አስቀርቶ
ከዚህ ከ speed limiter ጋር በተያያዘ
ይሄም እንዳጠቃላይ ነው እያወራሁት ያለሁት። አሁን የ system ስል እንዳጠቃላይ ነው።
አይ ትንሽ ግልጽ እንዲሆን ብዬ ነው። እሺ።
ይሄ speed limiter ኡም በሱ አግባብ የራሱ interface ይኖረዋል። በዚህ አግባብ የሚሰራ ነው የሚሆነው ማለት ነው እንጂ የተለየ ለሱ ሌላ system የሚለማለት እስካሁን ባለኝ ግንዛቤ አይመስለኝም። So
ከእርሶ በላይ ማንም አይረዳውም ብዬ ነው። በየክልሉም እርሶ ነው እየሄዱ እያወያዩ ያሉት ይሄን ነገርና ባለቤትነቱንም ወስደው እየሰሩ ስለሆነ ከእርሶ ጋር በደንብ መወያየት የፈለግነው እዚህ ቦታ ላይ የሚነሱ ሀሳቦችና በዚህ ፕሮግራም የምታገኙትን ግብዓት እያንዳንዱ ሰነዱ ላይ እንደሚያርፍ ስለማቅ ነው ያለው ነገር ተወያይታችሁበት ማለት ነው።
ስለዚህ መመሪያችን ትክክል።
ሁሌም እዚህ ሀገር ላይ ያለው ችግር አንድ ነገር ከወጣ በኋላ ነው ሰውን የሚያወያዩት። አንድ መመሪያ ይወጣል፣ ከዛ ህዝብ ማወያየት ነው። ከዛ በኋላ ሌላ ነገር፣ ከዛ ይቁም ይባላል። የሀገር ሀብት ነው፣ ብዙ resource ነው lose እያደረግን ያለ ነው እንደ ሀገርና እዚህ ላይ በግልጽ መነጋገር ካልቻልን የምንፈልገውን ነገር ማሳካት ስለማንችል ነው። እነዚህ ሁለት ያነሳሁት ነገሮች አሉ። የቁጥጥር ማዕከሉን ያው እያለማችሁ ነው ያላችሁት። ከዚህ በፊት የገጠሙ ተሽከርካሪዎች ወይም ወደ ሀገር ቤት የገቡ device ኦች እጣ ፈንታቸው ምንድን ነው ብላችሁ ነው ለጊዜው እያሰባችሁ ያላችሁት?
እንግዲህ አሁን እኛ ቅድም እንደገለጽኩት የትራፊክ አደጋን መከላከል ነው። ከፍጥነት ጋር ተያይዞ የሚመጣውን የትራፊክ አደጋ መከላከል ነው አላማው ተቋማችን።
መቀነስ ነው።
ይሄ ከሆነ ከዚህ በፊት የመጡት እና የተገጠሙት ከአዲሱ ስታንዳርድ ጋር fit የሚያደርጉ ከሆነ ምንም እኛ በዚህ ዓመት የመጣ ያልመጣ የሚል ይኖረናል ብለን logical ም አይሆንም።
አይ ብዙ ልዩነት የለውም። ያው device ኡም
ከገጠመ ከዛ ጋር fit የሚያደርግ ከሆነ ስራ ላይ ይውላል በስታንዳርዱ መሰረት። ምክንያቱም የኢትዮጵያን ስታንዳርድ የሚያሟላ ብለን identify አድርገናል። Already clearly ያስቀምጠናል።
የዛኔም እንደዚህ ነው የተባለው።
ስላስቀመጥን የኢትዮጵያን ስታንዳርድ የማያሟላ የፍጥነት መገደቢያ እንዲገጠም አይፈቀድም ማለት ነው። ስለዚህ አሁን ያሉት የገጠሙት ይሄን የሚያሟሉ ከሆነ ባሉበት ይቀጥላሉ ማለት ነው።
የፍተሻ ተቋም ውስጥ አንድ ግልጽ እንዲሆን የምፈልገው ነው።
አቶ በአምላኩ እዚህ ጋር ግን ትንሽ የመጣረስ የሀሳብ መጣረሶች አያለሁኝ። ምክንያቱም ለኤሌክትሪክ ተሽከርካሪዎች መመሪያው እነሱን ታሳቢ ካደረገ እንደገና ደግሞ የኢትዮጵያን ስታንዳርድ ማያሟላ ወይም ደግሞ የሚያሟላ ግዴታ ነው ካላችሁ ለኤሌክትሪክ መሳሪያ ደግሞ ስታንዳርድ የለውም እና የሌለ መመሪያ አዎ፣ ኤሌክትሪክ ተሽከርካሪ መመሪያው ላይ ከጠቀሳችሁ ስታንዳርዱ ማሟላት ካለበት ለኤሌክትሪክ መኪና ቅድም በተወያየነው መሰረት ስታንዳርድም ግብአቱን ወስዶታል።
መኪና ነው።
ስለዚህ የሌለን መመሪያ ካጣቀስን ከየት መጥቶ ስታንዳርዱን ሊያሟላ ይችላል?
ለማለት የፈለግኩት እኔ አሁን የኤሌክትሪክ መኪናን ምንም ያላሰብነው እንዳይመስል ነው። ቅድም ስትገልጽ በነበረበት አግባብ ይሄን መመሪያ ስንሰራ ስለ ኤሌክትሪክ መኪናዎች ያላሰብን ያልተጨነቅን እንዳይመስል ነው። እዛ ላይ ለማስቀመጥ ሞክረናል ነው።
ግን ተወያይታችሁበታል፣ አንስታችኋል።
ከሰራ ይሰራል። ያው ውይይቶች፣ ሀሳቦች ተነስተዋል። በተለያዩ መድረኮች ሀሳቦች ተነስተዋል።
የመንግስት እቅድ የ10 ዓመት እቅዱ ያሉትን ተሽከርካሪዎች በኤሌክትሪክ መተካት ስለሆነ
እነሱም ገና አሁን compile እናደርጋቸዋለን ሀሳቦቹን። እዚህም እየወሰድኩ ያለሁትን በየክልሉም እና በተለያየ መድረክ ላይ የተሰበሰቡትም የሚጠቅሙት መመሪያውን ለማዳበር የሚጠቅሙት ሁሉ ይወሰዳሉ፣ ተወስደዋል። So በዛ አግባብ ይወሰዳል ለማለት ነው እንጂ የሚጣረስ ሀሳብ አይደለም እያነሳሁት ያለሁት። ስለዚህ ይሄ መመሪያ ለኤሌክትሪክ ተሽከርካሪዎች የማይሆን ከሆነ እዛ ላይ የግድ መሆን አለበት ተብሎ እንትን አይባልም። ቅድም በተባለው አግባብ እንደገና የሚታይበት ሁኔታ ይኖራል ማለት ነው። So ያለኝ ያነሳው ጥያቄ I think የመለስኩ ይመስለኛል።
ጥያቄንም ባይመልሱልኝም ግን ያው ሁላችንም አንድ ሀሳብ ነው ያለን። የተሽከርካሪ አደጋ እየቀደመን ያለው፣ እኛ እየሰራን ያለን የቁጥጥር ስራዎችንም ወቅቱን የዋጀ ካለመሆኑ ጋር በተያያዘ ዛሬም በጣም ብዙ ሞቶችን ነው እየሰማን ያለ ነው። እኔ እንደውም አሁን የስታንዳርድ ራሱ ተግባራዊ እስኪደረግ ድረስ አሁንም speed limiter ገጠማው መሰራት አለበት ብሎ ከሚያምኑ ሰዎች ነኝ እኔ በግሌ ማለት ነው። ይህም ብዬ የማስብበት ማንኛ ምክንያት በአንድ አደጋ በጣም ብዙ ሞቶችን ነው እያየን ያለ ነው። ባለፈው 411 የሞት አደጋ አዲስ አበባ ላይ ደርሷል ብለው ኢንስፔክተር ሰለሞን አዳነ ሲያነሱ በዛ ላይ ምን ያህል ሰዎች ሞት እንዳለ ያው በግልጽ መረጃውን መስጠት አልቻሉም በወቅቱና ብዙ ሰው ነው እያጣንልን ነው። ብዙ ሞት ነው እንደ ሀገር። እንደው አቶ በአምላኩ እሳቸው ያሉበት ክፍል ይህን ቁጥር ይዞ መምጣት ላይችሉ ይችላሉ እንጂ በዚህ ተቋም የተመዘገቡ አደጋዎችን እንኳን ስናይ በአንድ አደጋ 73 ሰው ባለፈው ታስታውሳላችሁ። አይሱዙ ላይ ተጭነው ለሰርግ ሲሄዱ የነበሩ ሰዎች ላይ የቴክኒክ ችግር ያለበት ተሽከርካሪ ይዘው ገደል ሲገባ ብዙ ጊዜ ደጋግመው የሚነሱ ነገሮች አሉ። ወደ ላይ ዩኒቨርሲቲ እነዛ መምህራን ምን ያህል እንደ ሀገር ዋጋ የተከፈለባቸው ሰዎች ናቸው። ምንም ይሁን አንድ ሰው ለአንድ ቤት ምን እንደሆነ ሁላችንም ብዙ ጊዜ የማነሱ ሀሳብ ስለሆነ ነው። እኔ ለቤቴ አባት ነኝ፣ ለባለቤቴ ባል ነኝ፣ ለእናቴ ልጅ ነኝ፣ ለእህት ለወንድሞች ብዙ ነገር ነው የሚጎለው። እኔም ፕሮግራም እኔ አንድ አደጋ ቢደርስብኝ ይህ ፕሮግራም ራሱ ይቆማል። ብዙ ብዙ ነገሮች ናቸው ሊኖሩ የሚችሉት እና የአንድ ሰው ህይወት ቀላል አይደለም እንደ ሀገር። ስለዛ እኛ ዛሬ በምንወያይበት ሀሳብ፣ ዛሬ በምናስበው ሁኔታ፣ ዛሬ በወጣው ስታንዳርድ፣ ዛሬ በሚወጣው መመሪያ ጥቂት ሰው እንኳን 20% እንኳን እየደረሰ ያለውን አደጋ መቀነስ ብንችል እንደ ቀልድ የሚታይ ነገር አይደለም ከሚል ነው ዛሬ እንደዚህ በግልጽነት እንድናወራ የፈለኩት። አቶ በአምላኩ
የመንገድ ትራፊክ አደጋን እንዳጠቃላይ ለመቀነስ በርካታ ነገሮች አሉ። እነዛ ሁላ መሰራት አለባቸው። ለምሳሌ አምስት pillar ኦች አሉ የመንገድ ትራፊክ አደጋ ለመቀነስ። ከዛ ደግሞ እነዚህ የዋና የአደጋ መንስኤዎች እንደዚህ እንዲህ ሁሉንም መስራት አለብን። አሁን ዋናው ተራ በተራ መሄድ መቻል አለብን።
Pillar ኡን ግን ሰብስቦ የሚከተው ግን ይኸውልህ አምስቱን pillar ኦች አይደለም፣ ይኸውልህ አምስቱን pillar እናውቃቸዋለን። በአምስቱም pillar ላይ ግን የሚደርሱ አደጋዎችን ካየን ግን ለአደጋ መንስኤ የሚሆነው ግን ፍጥነት ነው። ጠጥቶ ማሽከርከር ሊሆን ይችላል። ቆብ ሳደርግ ማሽከርከር ሊሆን ይችላል። Belt ሳደርግ ማሽከርከር ሊሆን ይችላል። ለእያንዳንዱ ግን ማሰሪያው speed ነው።
ትክክል ነው። ለዛ ነው እኛም ትኩረት ሰጥተን ይሄን መመሪያ ወደፊት አምጥተን አሁን
ትልቅ ስራ ነው እየሰራችሁ ያላችሁ። በነገራችን ላይ እውቅናም እየሰጠናችሁ ነው።
ይሄንን ለመግታት ነው። ስለዚህ አሁን እኛ እንደ ተቋም የምናስበው ምንድን ነው? ጉድለቶች ሊኖሩ ይችላሉ፣ ግን ደግሞ የተሰጡ ግብአቶችን በሙሉ እንወስዳለን። ከዛ በኋላ እናጸድቀውና ወደ ስራ እናስገባዋለን። Then የሚታዩ ክፍተቶች ካሉ ደግሞ እናያለን። በሂደት ደግሞ ከነዚህ
አምላኩ
አልሰጦትም።
አንድ ደቂቃ ብቻ።
አይ አልሰጦትም። ቆይ።
እየተነጋገርን ግብአቶችን አሁንም እየሰበሰብን ትምህርት እየወሰድን እሱን የምናሻሽልበት ሁኔታ ይኖራል ማለት ነው።
መልካም። ለምን እንደማልሰጥ ታውቃሉ? እኛ ያዝናቸው ጥያቄዎች ሁሉ መልስ አላገኙም።
አቶ በአምላኩም ሰፋፊ ግብአቶችን እያገኙ ነው ያሉት። በርካታ ማስታወሻ እየያዙ እንደሆነ አውቃለሁ። እንደዚህ አይነት እድል ደግሞ ብዙሃኑን ማግኘት ይቻላል። አሁን ከማስተማሪያ ተቋም፣ ከቴክኒክ ምርመራ ተቋም፣ ከሁሉም ጋር እሳቸው መነጋገር ላይችሉ ይችላሉ፣ ወይም ተቋሙ መነጋገር ላይችል ይችላል። የበጀትም ጉዳይ አለ፣ ብዙ ብዙ ነገሮች። ግን አሁን ሚዲያ ላይ ራሱ እንደዚህ መወራቱ ብዙ አካላት ብዙ መረጃ እንዲያገኙ እድል እየፈጠረ ነው ያለው። አንዳንዴ እኮ ደንብና መመሪያዎች እንኳን ሲወጡ በሚዲያው ለው ማስታወቂያ ሁሉ ተቋማት እስከ ማስነገር ድረስ ግዴታ አለባቸው እኮ አይደለ? እንደዚህ አይነት እድሎች ደግሞ ሲገኙ ቀላል ነገር አይደለም፣ ብዙሃኑ ማግኘት ስለሚቻል። አሁን እኛ ፕሮግራም መንገድ ደህንነትና ትራንስፖርት ሴክተር ላይ እንደሚሰራ የሬዲዮ ፕሮግራም ብዙሃኑ ይሰሙታል። እኛ ከወጣን በኋላ ከስቱዲዮ እኮ በየሚዲያ house ኡ ላይ እኮ በተለያየ ቦታዎች ላይ ብዙ ዜናዎችና ፕሮግራሞች ሲሰሩ እናያለን። ለምን? የእኛን ሀሳብ ብዙዎች ገዝተውታል ማለት ነው። ስለዛ ይህን ፕሮግራም አንድ ሳምንት ከፍ ልናደርገው ነው ማለት ብዙ ያልተመለሱ ነገሮች አሉ፣ ብዙ ያልተጠየቁ፣ ብዙ የተጠየቁ ነገሮች አሉ። መመሪያው ላይ ያሉ ነገሮችን እኔ እንኳን አንብቤያቸው ተዘጋጅቼ ያላነሷቸው ነገሮች ከመኖራቸው ጋር በተያያዘ ይህን ፕሮግራም አንድ ሳምንት ከፍ ልናደርገው አስቤያለሁ። ሌላ ነገር ላይ ነበር እኛ ልንሰራ ያሰብነው፣ ግን ሰፊ ግብዓት አሁን አቶ በአምላኩ እንዳገኙ አይቻለሁ። ስታንዳርዱ ላይ መካተት ያለበት አሁን ገብተው አቶ ሙሉጌታም ለደረጃ ዝግጅት ዳይሬክተሩም ሆነ ለቲሲውም ይህንን ነገር አሳውቀው አንድ ነገር ይዘው እንደሚመጡ ተስፋ እናደርጋለን። ለዛሬ ግን ከተነሳው ሀሳብ ላይ ባይቀር የምንላቸውን ብቻ ነገሮች 30 30 ሰከንድ ሰጥቻችኋለሁ። አቶ ዳኛቸው ለመንግስት መጨረሻ ላይ ነው እንዲያሰርግ።
የህዝብ concern የሆነ ጥያቄ ነው ከመመሪያው ጋር አሁንም ማነሳው።
ጥያቄ ከሆነ ግን
ጥያቄ አይደለም፣ ጥያቄ አይደለም፣ ግብአት ነው። አንቀጽ 14 ንዑስ አንቀጽ ስንት ነው? 3 ላይ ምን ይላል? የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ እንደተጠበቀ ሆኖ የትራፊክ ተቆጣጣሪው የፍጥነት መገደቢያ መሳሪያው ከተፈቀደው የፍጥነት በላይ የተገጠመ ወይም አግባብነት በሌለው ሁኔታ መታሸጉን ሲጠራጠር ከሚመለከተው የትራንስፖርት ቢሮ ትክክለኛነቱን አረጋግጦ እስኪመጣ የአሽከርካሪ ብቃት ማረጋገጫ ፍቃዱን ለ2 ቀን ይዞ ያቆያል ይላል። አስቡት፣ ይሄ ተሽከርካሪ ስጋ ጭኖ ሊሆን ይችላል፣ ቲማቲም ጭኖ ሊሆን ይችላል፣ የተለያዩ perishable ኤክስፖርት ሊሆን ይችላል፣ ቡና ሊሆን ይችላል።
ኤክስፖርት የሚደረጉ product ኦች
እና 2 ቀን ተሽከርካሪ መንቀሳቀሻ ፈቃድ ማለት መኪናው literally ቆመ ማለት ነው። ስለዚህ ከዛስ ደግሞ አረጋግጦ እንዲመጣ እየተነገረው ያለው በዚህ digital era
የትስ ነው የሚቆመው እኮ ነው አሁን አዲስ አበባ ላይ ብዙ
ያ በዚህ ዲጂታል ዘመን ደብዳቤ ሄዶ አጽፎ ማለት ትራንስፖርት ቢሮ ሄዶ ምን ሆነ ነው ሲባል አይ እንደዚህ እንደዚህ ተይዤ ፍጥነት ተብዬ ትክክለኛነቱን አረጋግጠና ስለተባልኩ ነው ማመልከቻ ጻፍ ይባላል። ጽፎስ ያንን ደብዳቤ አግኝቶስ ተመልሶ ለመሄድ ሰውየው የት ነው? ሩቅ ቦታ remote area ላይ ቢሆንስ፣ ደቡብ ኦሞ ቢሆንስ እንዴት ነው የሚሆነው? ተሽከርካሪው የተመዘገበው ደግሞ አዲስ አበባ ቢሆንስ ወይም ድሬዳዋ ተመዝግቦ ለስራ ደቡብ ኦሞ ሄዶ ቢሆንስ? So እንደዚህ እንደዚህ አይነት ቀለል ተደርጎ የተጻፉ ነገር ግን ወደ implementation ሲገቡ ዋጋ የሚያስከፍሉን የሀገርንም ኢኮኖሚ በከፍተኛ ሁኔታ የሚጎዱ ሀሳቦች ስላሉት እስቲ ቆም ብለን በሰከነ መንፈስ ዞር ከሚመለከታቸው አካላት ለምሳሌ ከትራንስፖርተርም፣ ከሎጂስቲክስም፣ ከገጣሚ ድርጅቶችም፣ ከስታንዳርድም እንደዚህ የተውጣጣ የተዋቀረ team ኖሮ አንድ ጊዜ የመከለስ እድል ቢኖር መልካም ነው ብዬ አስባለሁ። ሰዓት ያው ስለሚገድበን
30 ሰከንድ ብለን ነበር፣ የ2 ደቂቃ አካባቢ የወሰዱት። እሺ በቃ የእርስዎን 20 ሰከንድ አድርገህ።
እኔ ብዙ አቶ ዳኛቸው ያነሳቸው ጥያቄዎች በተለይ ከስጋት ጋር ተገናኝተው ያሉ ነገሮችን እንደ ለእኛ ስጋት መሆን የለባቸውም ብዬ አቋም ስላለኝ ነው። ለምሳሌ ቴሌኮሙኒኬሽን infrastructure ጋር የተገናኘ geofence ን አሁን ለምሳሌ ተግባራዊ ለማድረግ እንደ ሀገር የቴሌኮሙኒኬሽን infrastructure በቅጡ የኢንተርኔት መቆራረጥ ካለ ምናምን ካለ ያንን ለመተግበር ያስቸግረናል። ሁሌ ማሰብ ያለብን default ኡን ነው፣ ባለ ተሟልቷል ብለን ማሰብ ቢቻል። ምክንያቱም ቴሌኮሙኒኬሽን ይህንን ወደ ትግበራ ሲገባ እነኚህን ነገር ሳያሟላ ወደ ትግበራ አይገባም ሲጀመር። አሁን 5G ን launch ያደረገበት ወቅት ነው ቴሌኮሙኒኬሽን እንደ ሀገር። አሁን ቴክኖሎጂ የደረሰበት generation ይመስለኛል 5G ይመስለኛል። ከዛም በላይ ካለ ደግሞ እንደ ሀገር እያሳደገ የሚሄድበት ሁኔታ ይኖራል ብዬ አስባለሁ። እና ያንን ወደዚህ ሲመጣ በጣም ፈጣን የሆነ ኢንተርኔት ይኖራል ብለን እናስባለን። በዛ ደግሞ ይህንን implement ማድረግ ቀላል ይሆናል ብዬ አስባለሁ። ሌላው handheld printer ጋር የተገናኘች ጥያቄ ስታንዳርዱ ሲዘጋጅ እርስዎም ነበሩ በወቅቱ፣ ያንን አብረን አስቀምጠናል። እኔ አሁን AI ቴክኖሎጂ ላይ በደረስንበት በዚህ ወቅት የወረቀትና hard copy ምናምን የማስቀረት እንትን እየተነሳ ባለበት ወቅት እንዴት ይህን printer encourage ታደርጋላችሁ? ያንተ ጥያቄ። እኔ ቴክኖሎጂ እስከሚዘምን ድረስ እንደ ሀገር ሞት መቀነስ አለብን ብለን ካለን ባለን እጃችን ላይ ባለው ነገር መጀመር አለብን ይህን እንትን system። ስለዚህ handheld printer ሯ ለሁሉም ትራፊክ ተሰራጭቶ ተሸክሞ ይዞራል ማለት ግን አይመስለኝም። አስፈላጊ ሆኖ ሲገኝ ትራፊክ እንትኑ ፖሊሱ በፕሪንተሩን አገናኝቶ data መውሰድ ይችላል ነው። ስለዚህ ሁሉም ይዛሉ የሚል እምነት የለኝም። የተወሰነ ቢኖር ለአንዳንድ መፈተሻ እንትን ቢጠቀምባቸው ለጊዜው ምንም ችግር የለውም ብዬ ነው። ሁለተኛው አቶ አምደወርቅ የጠየቀው ጥያቄ፣ ለእሳቸው የጠየቀው ጥያቄ ከአሁን በፊት የተገጠሙ ቴክኖሎጂዎች የሚለው፣ እንግዲህ ቴክኖሎጂ የሚባለው የታሰበው ስታንዳርድ
ብዙ መመሪያውና ስታንዳርዱ ላይ ልዩነት ስላላየሁበት ነው ከባለፈው መመሪያ ጋር።
የለም፣ ስታንዳርድ ልዩነት የለም። ስታንዳርድ ልዩነት ያለም ካልን፣ በዚህ ከተስማማን እያንዳንዱ ገጣሚ ድርጅት ያንን ቴክኖሎጂ ያስገባው በዚህ ስታንዳርድ አይቶ ነው። ያኔም ሲገጥመው ይህን ስታንዳርድ አሟልቷል ብሎ አስቦ ነው። አሁንም ይህን ስታንዳርድ እንዲያሟላ ነው የሚፈለገው። So store ውስጥ የሚያስቀምጥ የገጠመውም ይሁን already ይህን ደረጃ ያሟላል ብለን እናስባለን።
መልካም፣ ጨርሰናል። አቶ በአምላኩ 30 ሰከንድ።
Okay፣ አሁን
ዛሬ በተነሳው ላይ ብቻ ማብራሪያ የሚፈልግ ነገር፣ ይህን ሳላወራ መውጣት አልችልም የሚሉት ነገር።
2 ቀን የአሽከርካሪው መንጃ ፈቃድ ይዞ መቆየት ምናምን የተባለ ይሄ ለትራፊክ ፖሊሱ የተሰጠ ኃላፊነት እንጂ necessarily ያንን መኪና 2 ቀን በያገኘበት ያቆማል። Rarely እንደዚህ አይነት ቢፈጠር ነው። ስለዚህ ለአሽከርካሪው ወይም I mean ለትራፊክ ፖሊሱ የተሰጠ ኃላፊነት እዚህ ድረስ አለው ለማለት ነው ከተጠራጠረ እንጂ በ daily ዝም ብሎ ይሄን ሲያደርገው የሚውለው ምናምን አይደለም። ስለዚህ ምን ልናደርገው እንችላለን? አሁን ከዚያ ውጭ ግብአቱን እንይዛለን፣ እንወያይበታለን። ግን
ያ ውይይት ነው ለሁሉ ነገር የሚያስፈልገው።
ጥርጣሬ ካለው፣ ትራፊክ ፖሊሱ ጥርጣሬ ካለው ይሄን የማድረግ ስልጣን ተሰጥቶታል ተብሎ የእሱን ስልጣንና ኃላፊነት ለመወሰን የተቀመጠ ነው። ካልተጠራጠረ ምንም የሚያስቆምበት ሁኔታ አይኖርም ማለት ነው። ከተጠራጠረ ግን ከዚህ ሌላ ምን ሊያደርግ ይችላል የሚለው ማየት አለብን።
በቃ እንደዛ ነው የምንይዘው።
በዛ አግባብ ነው መታየት ያለበት። የ handheld ኡም ተመሳሳይ ነው። ሁልጊዜ ይዞት የሚዞር አይደለም። In case እንትን የሚደረግ ነው። እሱን በዚያ መልኩ እናደርጋለን።
ትልቁ ድንገተኛ ቁጥጥሮች ምናምን በሚደረጉባቸው
በእንደዚያ ወቅት የሚደረግ ነው እንጂ ሁልጊዜ ያን ተይዞ የሚካሄድ አይደለም። እኔ እንዳጠቃላይ
ይሄ ነው የሚሆን ሀሳብ
ይሄ መመሪያ በጣም ከሌላ ጊዜ ከወጡ መመሪያዎች የተሻለ communicate የተደረገ፣ ብዙ ውይይቶች የተደረጉበት መመሪያ ነው። ሆኖም ግን አሁንም የተለያየ አይን ሲያየው አንዳንድ ነገሮች ሊኖሩ ስለሚችሉ እነሱን ይዘናል። በቀጣይም ደግሞ እንደተባለው እንዲህ አይነት technical team አቋቁመን መነጋገርም ካለብን we'll discuss።
እንግዶች ከልብ ነው የማመሰግነው።
በዚያ መልኩ
ዛሬ ባነሳነው ሀሳብ ላይ የፍጥነት ምክንያት የሚደርሱ አደጋዎችን ለመቀነስ የተሽከርካሪ ፍጥነት መገደቢያ መሳሪያ አስፈላጊ መሆኑ ሁላችንም እናምናለን። የፍጥነት መገደቢያ መሳሪያ መመሪያው ምን ይላል፣ ስታንዳርድ ውስጥ ምንድን ነው በሚለው ሀሳብ ላይ ሰፊ ግብዓት የሚሆኑ ነገሮች ላይ ዛሬ አንስተን ተወያይተናል። እንግዶች አቶ ሙሉጌታ ሙጬ በኢትዮጵያ ደረጃዎች ኢንስቲትዩት የኤሌክትሮሜካኒካል ደረጃ ዝግጅት ፕሮጀክት ማናጀር፣ እንዲሁም አቶ በአምላኩ አለማየሁ በፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ከፍተኛ ባለሙያ፣ አቶ ዳኛቸው ነመሮ የቴክኖሎጂ ባለሙያ ናቸው። ዛሬ በተነሱ ሀሳብ ላይ በስፋት ተወያይተናል። በዚህ ሀሳብ ላይ ሳምንት ተጨማሪ እንግዶችንም አድርገን የተለያዩ አይኖች፣ አቶ በአምላኩ እንደዚህ የተለያዩ አይኖች እንዲያርፉበት አድርገን ነገ ሲወጣ ማንንም የማያጨቃጭቅ ወጥነት ያለው የተሻለ አሰራር ስራ ተዘርግቶ እንደምናይ ተስፋ እናደርጋለን። ሰዓታችን ስላለቀ ዛሬ እኛ ስቱዲዮን በዚሁ ለቀን እንወጣለን። ከዝግጅቱ ጋር አምደወርቅ ንጉሴ፣ ቴክኒኩን በጥራት እናንተ ማድረስ ነጻነት ኪዳኔ አብረን ቆየን። የሳምንት ሰው ይበለን።